እኛ ጊዜ ኢትዮጵያ ልመና ታቆማለች።
የውጭ ዜጎች በመጡ ቁጥር እባካችሁን 10 ብር ጨምሩልኝ፣ 20 ብር ጨምሩልኝ የምትል ሀገር ሆናለች ሀገራችን። የለማኝ ሀገር ዜጎች መሆናችሁን ለአንድ አፍታም እንዳትዘነጉ።
እኔ ደግሞ በተፈጥሮ የመለመን ጸጋ አለኝ። ልመና በጣም የሚሳካልኝ ሰው ነኝ፣ እድሜዬም በሙሉ ማለት ነው። ለምኜ ብዙ አላውቅም።
እሱ ራሱ ልመና የሚዋጣልኝ መሪ ነኝ። እኔ በልመና የተሰጠኝ ማነው ልመና የተሰጠኝ ጸጋም ጭምር ነው። አሁንም ለምነንም ቢሆን የተለያዩ ፕሮጀክቶችን አሳካለሁ። ዛሬ አይደለም ከዚህ በፊት ምርጫም ስወዳደር ሁሉ ለምኜ በጅማ በተለያየ አካባቢ ያደረግኩት ነገር አለ። አሁንም ከልመና አልወጣም ሲል የልመና ፖለቲካውን በትክክል ሲያራምድ የነበረ ሰውዬ ዛሬ ፓርላማ ላይ መጥቶ ተመጻድቆ በእኛ ጊዜ ልመና ይበቃል አለ። በየትኛው ነው በሱ ጊዜ ከመጣ ጀምሮ እስካሁን በቪዲዮ ላይ እንዳየነው በመለመን ላይ በልመና ላይ መሰረት ያደረገ ፖለቲካው ሲያራምድ ነበር። እሱ ራሱ የመለመን ጸጋ አለኝ የሚል ለቃሉ አላውቅም። ለማኝ የሆነ መሪያችን ሆኖ ይሄንን ደግሞ ወጥቶ እዚህ ላይ የገለጸበትን አግባብ እንዴት አየሽ?
ያው ትንሽ ህመምም ስላለበት እኔ ብዙ የሚደበላልቀውን ነገር ለመጠየቅ በጣም ከባድ ነው። አንዴ ላይ አንዴ ታች፣ አንዴ ወደ ጎን፣ አንዴ ምን አሁን ያለውን ድጋሚ በአዲስ ይለዋል። አንዳንዴ ደግሞ ፈጽሞ የሌለ ሰምተህ አይተህ የማታውቀው ነገር ነው ብሎ ሊያስረዳ ይመጣል። ይህን ሁሉ ድንገት በዜሮ አባዝተን ኢትዮጵያ በዚህ ዘመን ልመና ምናምን ምናምን የለም በማለት የምንሸፍነው ነገር ነው። እኔ እንዴት አይነት ተአምርና ድራማ ውስጥ እንደገባን አላውቅም።
ኢትዮጵያ ለመጀመሪያ ጊዜ የጋዝ ምርት ለገበያ ታውላለች። በሚያስፈልግ ቦታ ለሕዝብ መግለጽ ያስፈልጋል። ብዙ ባንዳዎች ባሉበት ቦታ ደግሞ ደብቆ መጨረስ ያስፈልጋል።
ሁሉን ነገር ብቻውን ተደብቆ የሚሰራ፣ እሱ የፈለገውን ብቻ ሰርቶ surprise ምናምን የማለት ነገር behavior እንዳለው ነው ያየነው።
ለምን አልተነገረም እስካሁን ሳንሰማ ቆየን ለሚለው እኛ መንግስት ነን፣ ሰርቶ አዳሪ ነን እንጂ አውርቶ አዳሪ አይደለንም።
ገና እዛው ቁጭ ብሎ ያልነገርናችሁ ለዛ ብለን ነው። ሳይነግር መጀመሪያ ስራ ለምን ይጀምራል? እነዚህ የተወካዮች ምክር ቤት አባላት፣ የህዝብ እንደራሴ ማለት እያንዳንዷን ነገር በውሳኔ ደረጃ አብሮ ማጽደቅ ያለባቸው ሰዎች ናቸው አይደል? በሚስጥር መጥቶ ሪፖርት የሚያቀርብላቸው በቃ እንዲህ እኮ ሰርቻለሁ በኢትዮጵያ ማን አዞ፣ ማን ወስኖ፣ ማን ተስማምቶ ጥፋትም ቢሆን ማለት ነው እንጂ በግል ሰርተህ ለአንድ ለምትወደው ሰው የሆነ ነገር ቤት ሰርተህለት surprise የምታደርገው አይደለም። ይሄ የሀገር ጉዳይ ነው።
ነገ የምንጀምረው መስከረም የምንዘረጋውም የ natural gas pipeline ሁለቱም ሁለት ጠቀሜታ አላቸው። በአንድ በኩል ወደ ሀገር ውስጥ የምናስገባውን የነዳጅ ፍላጎት በሀገር ውስጥ ምርት ማሟላት ከቻል import substitute ስለሚያደርጉ ለዚያ የምናወጣውን የውጭ ምንዛሪ እንድንቀንስ ያደርጋል።
ገና እንደመጣ የማያደርገው ነገ ነው ያለው፣ ከነገ ጀምሮ ነው ያለው። እንደዚህ አይነት የአደባባይ ውሸት በጠቅላይ ሚኒስትር ደረጃ ነገ ብሎ እርግጠኛ ሆኖ አስነግሮ 6 ዓመት በሙሉ ያልሰራው እሱ፣ እኛ ደግሞ ለምን አልሰራም ነበር ጥያቄያችን።
እና ባንዳዎች እንዳያበላሹት ደብቀን የሰራነው የጋዝ plant ተጠናቋል።
ጠንካራ መንግስት ነኝ የሚል ሀገር ለውጭ ሁሉ ኤክስፖርት እናደርጋለን፣ ማንም እንትን አይለ፣ ኤርትራን ሄደን እንወጋለን፣ ከሶማሊያ ጋር እንዋጋለን ምናምን እያለ በዛ ሁሉ ድንፋታ ውስጥ ያለፈ መንግስት ባንዳዎች ሊያቋርጡብኝ ይችላሉ ብሎ በዚህ ደረጃ መፍራት ነበረበት። እንዲህ በቀላሉ የሚያቋርጥ ኃይል አለው ወይ የሚፈራው? እንዲህ እየተሽለኮለከ ነው ወይ ስራ የሚሰራው?
የት ነው ያለው ይሄ አንጻራዊ ሰላም ለተባለው፣ ሰላም ሁሌም አንጻራዊ ነው። የለውጡ ጊዜ በኦሮሚያና ሶማሌ ክልል ግጭት ነበር። በጣም ብዙ ሰው ሞቷል፣ ተፈናቅሏል። ዛሬ ያ ነገር የለም፣ አንጻራዊ ሰላም አለ ማለት ነው። ከጥቂት ጊዜ በፊት በሶማሌና በአፋር ክልል በይገባኛል ምክንያት ሰዎች ይፈናቀላሉ፣ ይጋደላሉ። ቢያንስ ዛሬ ያ ነገር የለም፣ አንጻራዊ ሰላም አለ ማለት ነው። ትግራይ ክልል ሙሉ ውጊያ ነበር ከ2 ዓመት በፊት፣ ቢያንስ እስካሁን ባለው ሁኔታ የለም፣ አንጻራዊ ሰላም አለ ማለት ነው። አማራና ኦሮሚያ በጣም ብዙ ቦታ ነበረ፣ አሁን ቀንሷል። አምና በነበረው ልክ ሁለቱም ጋር የለም፣ አንጻራዊ ሰላም አለ ማለት ነው።
ይሄ አንጻራዊ ሰላም ከራሱ የስልጣን ዘመን በነበሩ ቆይታዎች ከተፈጸሙ ግፍና በደሎችና የሰላም እጦቶች ጋር የሰላም ማጣታችን ጋር አመሳክሮና አነጻጽሮ ንጽጽሩን ማስቀመጡ አንድ ነገር ነው። እሱ ለሌላ ጉዳይ ሊጠቀምበት ለንጽጽር ያስቀመጣቸው ምክንያቶች በሱ የስልጣን ዘመን እንደ ሀገር ምስቅልቅል የወጣበት፣ ፖለቲካዊ ቀውስ የተከናወነበት፣ በሱ የስልጣን ዘመን ያየንበት አበሳዎችን ነው ሲዘረዝር የነበረው።
አንጻራዊ ሰላም አምጥተናል ለማለት ሰላም የሚባል ነገር ኢትዮጵያ ውስጥ እንደሌለ አሳየው። በቃ በየጉራንጉሩ እኛ ስንናገር የነበረው በዛ በዚህ ብልጭልጭና ችግኝ ምናምን ምናምን ከምትሉ ሰላም የሰው ልጅ የሚኖርበትን፣ ሰው ወጥቶ መግባት የሚችልበትን ሀገር ነው መመስረት ያለበት። እዛ ላይ ነው invest መደረግ ያለበት። ከዛ ደግሞ ኢኮኖሚው ላይ ነው ሲባል እነሱ ሽርሽር እየሄዱ ዩኒፎርም እያሰፉ አንድ አይነት የሀበሻ ቀሚስ እንትን እያሉ ብልጽግና ብልጽግና ሽርሽር ሽርሽር ሲሉ ህዝብ እያለቀ እንደነበረ ነው ያሳየን። በመላው ሀገሪቷ ውስጥ ጦርነትና ደም መፋሰስ እንዳለ ያረጋገጠበት ነው።
የሃይማኖት አባቶች፣ የሁሉም እምነት አባቶች እዚህ ተወካዮች አላችሁ። ሌላ ምንም ስራ የላችሁም። በፍጥነት ትግራይ ወደ ግጭት እንዳይገባ፣ ወደ ጦርነት እንዳይገባ ስራችሁን አሁን ጀምሩ። ከተጀመረ በኋላ ብትናገሩ ዋጋ የለውም።
አያምጣው አያድርገውና የሆነ ነገር ቢፈጠር ይሄንን ብያለሁ ብሎ የመውጫ መንገዱን እያዘጋጀ ሊሆን ይችል ይሆናል። ህዝብ ግን ሁሌም እንደምለው ይሄም ይመዝገብልን። ከዚህ ቀጥሎ ለሚመጣው ነገር አብይን ነፃ አያደርገውም። ዛሬ አደባባይ ፓርላማ ላይ ቀርቦ እባካችሁ ሽማግሌ ድረሱ ብለናል፣ እንዲህ እንዲህ ጠይቀናል፣ ይኸው ሰሚያትን ምናትን ተገደን የገባንበት እንዲህ እንዲህ ይሁን ብሎ የሆነ ቀን ይህንን እንደ አስረጃ ሀሳብ ሊያመጣው ፈልጎ ይሆናል። ግን የዚህ የጥፋት ድግስ ዋነኛ ባለቤት ራሱ አብይ አህመድ ነው።
ያስደሰተኝ የተቃዋሚዎቻችን እንቅስቃሴ በድረ ገጽ የነበረው ስብሰባ ነው። ምክንያቱም በአማርኛ መደመርን አንቀበልም ብለው መደመር in action ስላሳዩ ማለት ነው። እና ይህንን ስብሰባ በጥሩ መንገድ ነው ያየሁት። መጠናከር አለበት። መደመር in action ነው። እንደዚህ አይነት አራምባና ቆቦ ቢሰበሰብ የገረወይና ማዕት ውጤት ያመጣሉ ያላችሁ ቢኖር ድምፅ ብቻ ነው።
ጥሩ ልምምድ ከሆነ፣ እውነት አስደስቶት ከሆነ ለምን እንዳለ ኢንተርኔቱን ጠርቅሞ ዘጋው? እሱና መሰሎቹ ብቻ ከቤተ መንግስት ተደብቀው ያንን ፕሮግራም ለምን ተከታተሉ?
እሱ የገረዩና መዓት ካለ፣ የትም አይደርስም ካለ፣ በፓርላማ ብዙ የሀገር ትላልቅ ጉዳዮች እንትን የሚታዩበት ቦታ ላይ ለምን በዚህ ጉዳይ ላይ ንግግር እንዲመጣ ተደረገ ነው ጥያቄ።
ሰላም ጤና ይስጥልን። የነጋሪ ቲቪ ስለ ሀገር መሰናዶ ተመልካቾቻችን፣ በዛሬ ቆይታችን የፓርላማው ድግስና ስጋት በተሰኘ ርዕሰ ጉዳይ ከጋዜጠኛ መታሰቢያ ቀጸላ ጋር ይዘንላችሁ የቀረብነው መሰናዶ አለ። እስከ ፕሮግራሙ ፍጻሜ ድረስ አብራችሁ እንድትቆዩ የምጋብዛችሁ እኔ ይድነቃቸው ከበደ ነኝ። ጤና ይስጥልን ጋዜጠኛ መታሰቢያ ቀጸላ፣ እንኳን ደህና መጣሽ።
እንኳን ደህና ቆየኸኝ።
ሁሌም እንደምለው አመሰግናለሁ። ዛሬ እንግዲህ ከተመልካቾቻችን ጋር ቆይታ የምናደርገው የፓርላማው ድግስና ስጋት በተሰኘ ርዕሰ ጉዳይ ነው ቆይታ የምናደርገው። ያው አብይ አህመድ እንደተለመደው እንግዲህ በዚህ በመደዳው አንዴ ከተለያዩ ከመምህራን፣ ከሐኪሞች፣ ከነጋዴዎች፣ ከተለያዩ አካላቶች ጋር ስብሰባ ሲያደርግ ነበር። በዛ ስብሰባ ላይ እንግዲህ የተለያየ ንግግሩን ሲያካሂድ ነበር። እንዲሁም ደግሞ በአማራ ክልል የግዳጅ ሰልፍ ማስወጣቱ የዛ ሁሉ ማጠቃለያ ሀሳብ በሚመስል መልኩ ዛሬ ላይ ደግሞ ቀርቦ በፓርላማ ያደረገው ንግግር አለ። እንግዲህ የፓርላማው ንግግር ግን ያው ድግስና ስጋት ብለነዋል። ይህን ያልንበትን ምክንያት እንግዲህ መሰናዶችንን የሚከታተሉ ተመልካቾቻችን እስከ ፕሮግራሙ ፍጻሜ አብረውን ከቆዩ መልስ የሚያገኙ ነው የሚሆነው። በዚህ ዙሪያ ላይ ነው የዛሬ ቆይታችን።
ልክ ነው። እንግዲህ ጠቅላይ ሚኒስትሩ እኛ ሰርቶ አደሮች ነን፣ ሌሎቹ አውርቶ አደሮች ናቸው ተባብለናል። ብዙን ወሬ የሚያወራው ማን እንደሆነ እንግዲህ እኛም እነሱም በወሬ እኛም በወሬ ያለውን ነገር እውነታ ለህዝብ ደግሞ እኛ የምናቀርብበትን መሰናዶ ነው ጀምረናል።
እውነት ነው። እንግዲህ ጥሩ ብለሽዋል፣ እንደውም ጀምረሽዋል። ይህንን ካለበት ነገር ነው እንግዲህ የምንጀምረውም እኛ። እስኪ አንድ ያቀረበው ነገር አለ። በተለይ እንደ አንድ ትልቅ ብስራት እየተነገረ ያለ በመንግስት የመገናኛ ብዙኃን እንዲሁም በሱ ተከፋይ በሆኑ አክቲቪስቶች አማካኝነት አሁን እንደ ትልቅ የሰበር ዜና እና እንደ አንድ ትልቅ ነገር እየተወራ ያለ ነገር አለ።
ከእሱ እንነሳና በዛ ጉዳይ ጀምረን ሀሳባችን እንሰጣለን። እሱን እስኪ እንስማ።
ኢትዮጵያ ለመጀመሪያ ጊዜ የጋዝ ምርት ለገበያ ታውላለች። ለምን አልተነገረም እስካሁን ሳንሰማ ቆየን ለሚለው፣ እኛ መንግስት ነን፣ ሰርቶ አዳሪ ነን እንጂ አውርቶ አዳሪ አይደለንም። በሚያስፈልግ ቦታ ለህዝብ መግለጽ ያስፈልጋል። ብዙ ባንዳዎች ባሉበት ቦታ ደግሞ ደብቆ መጨረስ ያስፈልጋል እና ባንዳዎች እንዳያበላሹት ደብቀን የሰራነው የጋዝ plant ተጠናቋል። በቅርቡ በሶማሌ ክልል ስንዴና ግድብ ሳስመርቅ ያያችሁኝ primarily የሄድኩት ለጋዙ ስራ ነው። ለምን ሄደ እንዳትሉ ነው ስንዴ ሳይ ነበረው ማለት ነው።
ኢትዮጵያ ከነገ ጀምሮ ድፍድፍ ነዳጅ ማምረት ሙከራ እንደምትጀምር ጠቅላይ ሚኒስትር ዶክተር አብይ አህመድ ገለጹ። ጠቅላይ ሚኒስትሩ የቻይናው ፖሊ ሲጂኤል ኩባንያ በምስራቅ ኢትዮጵያ ሲያደርግ የቆየው የድፍድፍ ነዳጅና የተፈጥሮ ጋዝ ፍለጋ ውጤት ማስገኘቱንም ተናግረዋል።
ነገ የምንጀምረው መስከረም የምንዘረጋውም የ natural gas pipeline ሁለቱም ሁለት ጠቀሜታ አላቸው። በአንድ በኩል ወደ ሀገር ውስጥ የምናስገባውን የነዳጅ ፍላጎት በሀገር ውስጥ ምርት ማሟላት ከቻል import substitute ስለሚያደርጉ ለዚያ የምናወጣውን የውጭ ምንዛሪ እንድንቀንስ ያደርጋል። በሌላ በኩል ተጨማሪ ምርት ኖሮን ለሽያጭ ስናውል ደግሞ አዲስ የውጭ ምንዛሪ ማግኛ ምንጭ ሆኖ ያገለግላል ማለት ነው።
ይህን ይመስላል እንግዲህ።
እንግዲህ አውርቶ አደር ብሏል። እሱ ደግሞ አውርቶ ለስልጣን አደር መሆኑን እንግዲህ አንዱ ማሳያ ቪዲዮ ይሄ ነው። እንግዲህ እዚህ ላይ እንደምንመለከተው ገና ወደ ስልጣን የመጣ ሰሞን ነው እንግዲህ ይህንን ንግግር ያደረገው፣ የዛሬ 6 ዓመት ነው። በሰበር ዜና አስነግሮ ከነገ ጀምሮ ነዳጅ እናወጣለን ብሎ አስቀድሞ የተናገረው እሱ ነው። ግን ይሄ ነገር እንዳልተናገረ፣ ይሄ ነገር ምንም እንዳልተፈጠረ አድርጎ ልክ ዛሬ ላይ እንደነገረን አድርጎ ተነስቶ እስከ ዛሬ በሚስጥር በድብቅ ይዘነው ዛሬ ተናግረናል። ይሄን የተናገረን ነው አውርቶ አደሮች፣ ባንዳዎች ይህንን ነገር እንዳበላሹብን ነው ይላል። ግን ይህንን ነገር ከነገረን 6 ዓመት ነው። አንድ በዚህ ጉዳይ ላይ ምን አለ ሰውዬ? ዋሽቶና ትናንትና ያለውን ነገር ዘንግቶ ዛሬ ላይ ምን እንደሚል በአደባባይ በፓርላማ ለሕዝብ ምን እየገለጸ እንደሆነ የሚያሳይ ነው። ሌላው ደግሞ እዛ ላይ ከተናገረው ነገር አንድ ከሁለተኛ የምታየው ነገር መቲ ምንድን ነው? በሶማሌ ክልል በቅርቡ የሄድኩት ስንዴና ግድብ ሳስመርቅ ያያችሁኝ ስራዎቹ እንዳይበላሽ ባንዳዎች ይህን ነገር እንዳያበላሹ እንጂ ነዳጅ ይህንን ጉዳይን አስመልክቶ ያለውን ስራ ለመከታተል ነው። ለምን ሄደን ያላችሁኝ እንደሆነ ለዚህ እንዳይመስላችሁ ለዚህኛው ጉዳይ ነው ብሎ የገለጸበት ሁኔታ አለ። እንግዲህ ይሄ ደግሞ አንድ ከጠቅላይ ሚኒስትር አገር እመራለሁ ከሚል መሪ ለህዝብ እንደራሴዎችን በዋሸ መልኩ፣ ህዝብንም በዋሸ መልኩ ይሄኛውን የስንዴ የሚለውን የግድቡን ጉብኝትን በተመለከተ ለፓርላማ አባላት ብቻ ሳይሆን በኢትዮጵያ ቴሌቪዥንም በህዝብ በመገናኛ ብዙኃን በሰፊ ሲያስነግር ሲያስወራው ነበር። ይህንን ጉዳይ ህዝብንም ጭምር ነው እየዋሸ። ስለዚህ ዛሬ ይህንን ያለን ነገር የሆነ ቀን ደግሞ ይህንን ያልኳችሁ ለዚህ ብዬ እንጂ እኮ ይህንን አይደለም ላለማለት ውስጥ ከሰውዬው ዋሾነት ባህሪ አንጻር ምን መተማመኛ አለ? እስኪ በዚህ ጉዳይ ላይ ያለሽን አስተያየት።
አንደኛው በጣም important ኡ ነገር ሁሉን ነገር ብቻውን ተደብቆ የሚሰራ፣ እሱ የፈለገውን ብቻ ሰርቶ surprise ምናምን የማለት ነገር behavior እንዳለው ነው ያየነው። እና ገና እዛው ቁጭ ብሎ ያልነገርናችሁ ለዛ ብለን ነው። ሳይነግር መጀመሪያ ስራ ለምን ይጀምራል? እነዚህ የተወካዮች ምክር ቤት አባላት፣ የህዝብ እንደራሴ ማለት እያንዳንዷን ነገር በውሳኔ ደረጃ አብሮ ማጽደቅ ያለባቸው ሰዎች ናቸው አይደል? በሚስጥር መጥቶ ሪፖርት የሚያቀርብላቸው በቃ እንዲህ እኮ ሰርቻለሁ በኢትዮጵያ፣ ማን አዞ፣ ማን ወስኖ፣ ማን ተስማምቶ፣ ጥፋትም ቢሆን ማለት ነው እንጂ በግል ሰርተህ ለአንድ ለምትወደው ሰው የሆነ ነገር ቤት ሰርተህለት surprise የምታደርገው አይደለም። ይሄ የሀገር ጉዳይ ነው። የሀገር ጉዳይ ደግሞ ተወካዮች ምክር ቤት ተብሎ ተወክለው የመጡ ሰዎች ምን ይቅደም፣ ምን ይሰራ፣ ለምን ገንዘብ ይውጣ ምናምን ብለው የሚወስኑበት ነው። እና የሚያሳይህ በጋራ የወሰኑት ነገር አይደለም። እንደሚባለው በተደጋጋሚ ግለሰቡ እንደ ግለሰብ የሚፈልገውን ነገር ብቻ ራሱ ብቻ እየዞረ የሚያደርገውና መጥቶ ይሄን እኮ አረኩኝ አጨብጭቡልኝ የማለት ነገር እንዳለው ነው። ይሄ በራሱ አንድ ሀገር በአንድ ግለሰብ እጣ ፈንታ ላይ የተንጠለጠለ፣ በአንድ ግለሰብ ስራ ላይ የተንጠለጠለ እጣ ፈንታ ሲኖራት አደገኛነቱን ነው የሚያሳየው።
ሁለተኛ የራሱንም ደግሞ ሌሎችንም ያለማማከር፣ ሌሎችንም ያለማየት፣ ሌሎቹንም ምን አገባችሁ የማለት አምባገነንነቱን ነው የምታየው። ሶስተኛው ግን ጥሩ ከሆነ እኛም surprised ብንሆን ደስ ይለናል። ይሁን ለኢትዮጵያ በጎ ነገር። አሁን ልክ እንዳለ ፓርላማው እረፍት ወጥቶ ሲመጣ እኔ አላረፍኩም ብቻዬን እየለፋው ነው እያለ ነው ባጭሩ በዚህ አጋጣሚ። እና ፓርላማው አርፎ ሲመጣ አሁን በቅርቡ እንትን እንላለን፣ ነዳጁን እንጀምራለን ምናምን ተባለ። እንደው ፓርላማው አርፎ ሲመጣ እንደው ኢትዮጵያ ውስጥ ሰላም፣ ጦርነት አቁመናል የሚል ነበር ዜና የምንፈልገው። ለኢትዮጵያ ሕዝብ በኢኮኖሚ የደቀቀው የተራበው ማህበረሰብ እህል አምርቶ የሚበላበትን መንገድ ከፍተናል የሚል ጥያቄ ነው። ስንዴ ምናምን የምትለው እንቶ እሱ ለምን እዚህ ጋር ስንዴ እናመርታለን ኤክስፖርት እናደርጋለን ተብሏል። እኛ ደግሞ የኛ መሰረታዊ ጥያቄያችን ስንዴ ኤክስፖርት ማድረግ አይደለም። የኢትዮጵያ ሕዝብ ከረሃብ አለንጋ መውጣትና መብላት፣ ልጆቻችን ሳይቀነጭሩ ማደግ፣ ትምህርት ቤት እንዲገቡ መሆን፣ የታመመ ታክሞ እንዲድን፣ ማህበረሰባችን ጤነኛ ሲሆን፣ የበላ የተማረ ሲሆን ከዛ ሀገርም የዛን ጊዜ ትገነባለች የሚል አቋም ነው ያለን። እና እሱን አይነት ነገር የእውነት የህዝቡን የማህበረሰቡን ኑሮ የሚያሻሽል መልካም ነገር ቢሆን እዛ ላይ የተነገረው በጣም ደስ ይለኛል። ነዳጅ አዎ መሰረታዊ ነገር ነው፣ በጣም አስፈላጊ ነገር ነው። ግን ኢትዮጵያ ውስጥ በኋላ ነዳጅ አያስፈልግም፣ በነዳጅ የሚገቡ መኪናዎችም እንዲቀሩ፣ ነዳጅ በጭራሽ እንዳይገባ፣ ነዳጅ ማደያዎች እንደውም አዳዲስ እንዳይከፈቱ ተብሎ የተዘጉበትን ነገር ነው የምናየው። ከሆነ ታዲያ ለምን ነዳጅ ያመርታሉ? ይህ ሁሉ ሁኔታ የነበረው እነሱ ነዳጅ ለራሳቸው ሊያመርቱ ስለነበረ ነው ማለት ነው። ልክ እንደ ቢራ ፋብሪካው ሌሎች የቢራ ፋብሪካዎች እንዲዘጉ አድርጎ ኬኛ ቤቨሬጅ ቢራ ብለው ኦሮሚያ ክልል እንዲያመርት ነበር የተፈለገ። ምንድን ነው የታሰበው የሚለውን ነገር ወደኋላ ስታየው የዚች የነዳጅ ቁማር ነገር እንትን ነው። በዚህ ላይ ከነዳጁ ጋር አሁን ደግሞ አንተ ያልከው አለ፣ ቆይቷል ከተነገረን፣ አመታት ተቆጠሩ። መስከረም ላይ ተባሉ፣ መስከረም አለፈ፣ ሌላ መስከረም አለፈ፣ አሁንም ተነገረን። አሁን ግን ምናልባት ደጋግሞ ስለተናገሩ የሆነ ነገር ሊያሳየን ይችላል። እንዴት ነው የሚያሳየን? ከየት ነው የሚመጣው? በምን መልኩ ነው? እንደተባለው ከኢትዮጵያ ላይ መልክዓ ምድር ላይ ፈልቆ ነው የወጣው ወይ ምናምን፣ እሱ investigation ይፈልጋል። እንደምታየው ልክ አብይ አህመድ ወደ ስልጣን ሲመጣ በጣም መምጣቱን የኛ ወዳጅ መጣ ብለው ካከበሩና celebrate ካደረጉት በሀገር ደረጃ ላይ የዩናይትድ አረብ ኤሚሬት አገር መንግስት ንጉሱ ሁለቱም ፎቶ የእሱንና የአብይ አህመድን አንድ ላይ አድርጎ celebrate ያደረገበት ነው። ምክንያቱም የእኛ ሰው መጥቷል ብለው celebrate አድርገዋል፣ አክብረዋል። በየአደባባዩ በትልቅ tower ላይ ፎቶቸው ቪዲዮቸው ተደርጓል። እና ይሄ ሁሉ ነገር ምን ማለት ነው? ስለ ነዳጅ ለምንድን ነው ከመጀመሪያ ጀምሮ ሲወራ የነበረው? በዚህ በኩል ነዳጅ አይገባም ተብሏል። በዚህ በኩል ድንገት ነዳጅ አሁን በዚህ በኩል የተናገርኩትን አረጋለሁ ብሎ ሲያመጣ ከአረብ አገራት ጋር ባለው ግንኙነት የሚያመጣው ነገር ምንድን ነው? ከዛ ውጭ ግን የእውነት ኢትዮጵያ ነዳጅ አፍልቃ ለህዝቡ፣ ለመኪና ለሚያሽከረክሩ፣ ለማሽኖቹ፣ ለድርጅቶቹ የሚያደርስ ነገር ከሆነ አንድ ትልቅ ችግር ነው በዚህ አጋጣሚ የሚቀረፈው። ኤክስፖርቱን እንኳን ለጊዜው ያቆየው፣ ለኢትዮጵያ በቂ የሆነ ነገር እንኳን ከመጣ አንድ ነገር ነው፣ በበጎ ነው የማየው። ከበጎ ከማየቴ ውጭ ግን ይሄ አውድ እዚህ ቦታ ላይ የተነገረበት አውድ ስራዬ ተብሎ አጀንዳ ለመስጠትና ለመፍጠር እንደሆነ የምታውቀው ብሽሽቅ ነው። ይሄ ንግግር የተነገረው ለፓርላማ አባላት አይደለም። ይሄ ንግግር የተነገረው ለእኛ ነው። እንደምታውቀው እኛ ሰርቶ አዳሪዎች እንጂ አውርቶ አዳሪዎች ስላልሆነ እኛ ባንዳዎች እንዳያስቆምም። አንድ ሀገር ጠንካራ መንግስት ነኝ የሚል ሀገር ለውጭ ሁሉ ኤክስፖርት እናደርጋለን፣ ማንም እንትን አይለ፣ ኤርትራን ሄደን እንወጋለን፣ ከሶማሊያ ጋር እንዋጋለን ምናምን እያለ በዛ ሁሉ ድንፋታ ውስጥ ያለፈ መንግስት ባንዳዎች ሊያቋርጡብኝ ይችላሉ ብሎ በዚህ ደረጃ መፍራት ነበረበት። እንዲህ በቀላሉ የሚያቋርጥ ኃይል አለው ወይ የሚፈራው? እንዲህ እየተሽለኮለከ ነው ወይ ስራ የሚሰራው የሚለው ነገር አንድ ነው። ሁለተኛው ግን አሁን ሄጄ የሰሞኑ ሶማሌ ክልል ሄጄ ስንዴ ምናምን ያየሁት እሱን እንትን ያልነገርኳችሁ ለመሄድ እንዳትሉ ነው። እንደ አሁንም በዚህ ሰዓት አልቋል በተባለበት አሁን በቅርቡ እንትን ይመረቃል የተባለው ነገር አሁንም ገና አስፈሪ ደረጃ ላይ ነው ማለት ነው። እንጥልጥል ላይ ነው ያለው ማለት ነው። ይሄ እኮ አሁን በሚነገረን ዜና ላይ እኮ አልቋል እኮ ማለት ነው። አሁን ፓርላማ አርፎ ሲመለስ ከተባለ አልቋል ማለት ነው። ምርቃት ነው የቀረው። ምርቃት ከቀረው ታዲያ ለምን ፍርሃት መጣ? ለምን መደበቅ መጣ? በቀደም ሄዶ የደበቀውንስ አሁን ዛሬ ከተወሰኑ ቀናት ልዩነት ተናገረው። ምንድን ነው ልዩነቱ? በዚህ ሁሉ ንግግር ላይ ብሽሽቅ ነው። በቃ መልሶች ሁሉ የሚሰጡት ለተቃዋሚ ሰዎች ነው፣ ለተቃዋሚዎች በቃ እኛ እንደምንም ብሎ እርድብን ብሎብናል ማለት ነው። እንደምንም ብሎ እኛን መስደብ ነው የሚፈልገው። አትንኩኝ፣ እንደፈለግኩ ልሆን፣ ብፈልግ ላፍርስ ምናምን፣ እናንተ ወሬኞች ናችሁ፣ አውርቶ አደሮች ናችሁ፣ እኔ ሰርቼ ነው የማድረው የሚል በቃ ምን ታውቃለህ፣ ሰፈር ውስጥ ብሽሽቅ ማለት ነው። እዛ ላይ ነው ያለው። የመንግስት behavior ም አይደለም እና የሚታየኝ እሱ ነው።
መልካም፣ እጅግ አድርጌ አመሰግናለሁ። ልል የምችለውን ነገር ነው አብዛኛው የገለጽሽውም ያልሽውም። በእርግጥ የእሱን ባህሪ የሚገልጽ እንጂ በሚዲያ ላይ ሆኖ የእኛ የሁል ጊዜ ጥያቄና ውትወታም አቤቱታ እንዲሁም ህዝብ እንዲያውቅ እያደረግን ያለው ነገር ምንድን ነው? ሁሌ እሱ ቃል ይገላል ቃል ያድናል እያለ ይደሰኩራል። በቃል መሰረት ተገኝ ነው ስንል የነበረው ከዚህ ከነዳጅ ጋር ተያይዞ እሱ እንዳለው የባንዳነት ሚና ወይም ደግሞ ኢትዮጵያ ነዳጅ አውጥታ እሷም ተጠቃሚ እንዳትሆን ከመሻት ሳይሆን ይሄንን ቃሉን በሰጠው ወቅት በዕለቱ እንደ ማንኛውም ኢትዮጵያዊ ይሄ ነገር ተገኝቶ እንደሆነ የሚል የሁሉም ሰው ደስታም ተስፋም ጭምር ነበር የነበረው። ከዛ ጥያቄውና ጉትጎታው ከነገ ጀምሮ ብሎ ነው እንግዲህ በሰበር ዜና ያስነገረ። ያ ነገዎች ግን ብዙ ጊዜያት ፈጀ። ከብዙ ጊዜያት አልፎ ዓመታት ፈጀ። ከዓመታት አልፎ ይኸው 6 ዓመት ተቆጠረ። ጥያቄያችን የነበረ ይሄ ነገር ይሄ ቃል የት ሄደ? ቃልህን አልጠበቅክም እና አንተው ራስህ ፓርላማ ላይ ቃላችንን እንጠብቅልን፣ እንደባለፉት ገዢዎች እንደባለፉት አስተዳደሮች አይደለንም፣ በቃላችን ታማኝ እንሆናለን፣ አለበለዛ ቃል እንደሚያድን ሁሉ ቃል ይገላል እና እንሞታለን በቃላችን ሁሉ ሲለን ከርሞን ነበር እና በቃል መሰረት ይህን የታደረግከው ነበረ ውትወታውን ጥያቄ ነበረ እንጂ ሌላም አልነበረም። ይሄ ነዳጅ እንዳለውን ከመስከረም ወር ጀምሮ አይደለም ከዛሬ ካሉ ከዛን ከዛሬ ወደኋላ 6 ዓመት ጀምሮ ወጥቶልን ቢሆን እንደማንም ኢትዮጵያ ደስታችንም ተስፋችንም ሁሉም ነገራችን ነው የሚሆነው። አሁንም እንዳለው መስከረም ላይ ይህንን የሚያደርገው ከሆነ እሰየው ይበል የሚያሰኝ ነው። ግን ግልጽነት አሁንም በተደባበቀ መልኩ ልክ እንዲህ መሸፋፈኛ አድርጎ ባንዳዎች፣ ጸረ ሰላሞች እንዳስተጓጉሉት ምናምን እያለ ተጠያቂነትና ግልጽነት የሌለውን አሰራር እንደ ሀገር ይዞብን ሊመጣም አሁንም ቢሆን አንፈልግም። ነዳጁም ሲወጣ እንዴት ወጣ፣ አጠቃቀሙ፣ ግልጽነቱ፣ ተጠያቂነቱ እንዲሁም ደግሞ ለሀገርስ ኢኮኖሚ የሚያሳድረው በጎም ይሁን ሌላም አሉታዊ ምን ተጽዕኖዎቹን በግልጽ መታወቅና ህዝብ ያን ማወቅ ባለበት ልክ መረጃዎቹን አውቆ ሁሉም ነገር መሆን መቻል አለበት። ጥያቄያችንም ጉትጎታችንም ይሄ ሆኖ እንጂ እሱ እንደሚለው አውርቶ አደር አይደለም። እሱ እንደውም ለዚህ ነገር ለስልጣን አደርነት ይህን ቃል ተጠቅሞታል። ገና እንደመጣ የማያደርገው ነገ ነው ያለው፣ ከነገ ጀምሮ ነው ያለው። እንግዲህ ማን ነው እንግዲህ አሁን በቃሉ መሰረት እኛ አፍርቶ አደር አለን። እሱስ ለስልጣን ሌላውን ለማሳደር እንደዚህ አይነት የአደባባይ ውሸት በጠቅላይ ሚኒስቴር ደረጃ ነገ ብሎ እርግጠኛ ሆኖ አስነግሮ 6 ዓመት በሙሉ ያልሰራው እሱ፣ እኛ ደግሞ ለምን አልሰራም ነበር ጥያቄያችን። እስኪ ሌላው ምን እንግዲህ ብዙ ነው።
አይ ከዛ በፊት እንደው በጣም የሚከነክነው ባንዳዎች የሚለው አሁን ይህን ጥያቄ መጠየቅ በሀገር ጉዳይ ላይ ይሄን ለምን አልሰራም? ይሄን ለምን አገሪቷ እኮ የህዝብም ነች። የአብይ አህመድ በኪሱ ይዟት የሚዞር የግል ንብረቱ አይደለችም። ህዝብን ለማገልገል ሀገርን ለማስተዳደር የመጣን አንድ አካል በሀገር ጉዳይ ላይ በህዝብ ጉዳይ ላይ ስትጠይቀው ባንዳ፣ ከዛም ደግሞ ለኢትዮጵያ ጭራሽ ዋና ጠላት፣ ይሄን ነዳጅ ብናደርግ ሊያፈርሱ ባንዳዎች ብሎ በዚህ ደረጃ accusation እና ክስ ለምን ተናገራችሁኝ በሚል ቂም ባንዳ ብሎ መሰደብስ ያለበት ማን ነው? ማን ነውና ነው ባንዳው?
ያው በራሱ ጅራፍ የሚገረፍበት ነው። እኛን አይመለከተንም። በዚህ ደረጃ ግን የኛ ጉትጎታና ንግግር የእኛም ብቻ ሳይሆን የመላው ኢትዮጵያውያን መልካም ተስፋና ምኞት ወደፊት እንዲመጣ ጥያቄውን ጉትጎታውን ግን የዚህን አላሳምሞት ወጥቶ የራሱን ግብርና ስም ለእኛ ለመስጠት ያደረገው ጥረት እናመሰግናለን። ያው እንዲህ በዚህ ደረጃ ተሰምቶታል ማለት ነው እና ምንም አይደለም እንግዲህ እንዲሰራ ነው እና መልዕክቱ ደርሷል ማለት ነው። እንግዲህ ልፋታችን ከንቱ አልቀረም።
ልክ ነው።
እስኪ ደግሞ እስኪ ቀጣይ ደግሞ ያለው ነገር አለና እንግዲህ በዚሁ ልክ ነው እንግዲህ እያጋለጥ ነው የምንሄደው። አሁንም የሆነ ቀን መጥቶ አሁን በምንሰራቸው ነገሮች ደግሞ የሆነ ነገር ማለቱ አይቀርም፣ ግን በምክንያትና በማስረጃ ነው። እስኪ ተመልካቾቻችን ይታዘቡት። አሁን የሚለው ነገር አለ፣ መቼ፣ እንዴት፣ ምን አለ የሚለውን ደግሞ እንመልከት እስኪ ቀጣይ አንድ ቪዲዮ አለ።
እንግዲህ የውሸት ፕሮፓጋንዳዎች በአውርቶ አደሮች መክሸፍ አለባቸው፣ ወደድንም ጠላን። ምክንያቱም ወሬው እውነትን ለማውጣት ነው። የኛ ወሬ እውነትን ለማውጣት ነው ለህዝባችን።
እውነት ነው።
በእኛ ጊዜ ኢትዮጵያ ልመና ታቆማለች፣ ጥርጥር የለውም። በእኛ ጊዜ የጀመረቻቸውን እነ ህዳሴ አይነት ስራዎች ትጨርሳለች። በእኛ ጊዜ የባከነ ሀብቶቿ ይወጣሉ፣ የብልጽግናው መሰረት ይጣላል። ይህ ምንም ጥርጥር የለውም። ብልጽግና ግን endless ነው።
የውጭ ዜጎች በመጡ ቁጥር እባካችሁን
10 ብር ጨምሩልኝ፣ 20 ብር ጨምሩልኝ የምትል ሀገር ሆናለች ሀገራችን። የለማኝ ሀገር ዜጎች መሆናችሁን ለአንድ አፍታም እንዳትዘነጉ። ኢትዮጵያ ለማኝ ሀገር ነች። እኔ ደግሞ በተፈጥሮ የመለመን ጸጋ አለኝ። ልመና በጣም የሚሳካልኝ ሰው ነኝ፣ እድሜዬም በሙሉ ማለት ነው። ለምኜ ብዙ አላጣም። በልመና ምርጫ ስወዳደር አጋሮ ላይ ትምህርት ቤት፣ youth center ምናምን የዛሬ 10 ዓመት ሰርቻለሁ። በልመና በጣም ብዙ ፕሮጀክቶች ኢትዮጵያ ውስጥ ሰርቻለሁ። አሁንም በልመና የምሰራቸው ስራዎች አሉ።
ያው እንግዲህ የልመናው ታሪክ ይህንን ይመስላል። የልመናው ታሪክ።
ህዝቡ ራሱ አሁን በዚህ ላይ እኔ የእውነት ይህን መሰናዶ ለሚከታተሉ እንግዲህ ማን ነው አውርቶ አደር ከቅድሙ ጋርም ጭምር አያይዘን ነው ይሄን ለተመልካቾቻችን የምናጋራው። በእኛ ጊዜ ልመና ይቆማል አለ። በየትኛው ጊዜው እንደሆነ አላውቅም። እሱ 7 ዓመት በስልጣን ዘመኑ እዚህ ላይ ቆይቷል። ገና ሲመጣ ቅድም ባየነው ቪዲዮ የድሃ ሀገር ዜጎች ነን፣ የምንለምነን፣ ቅድም በቪዲዮ ላይ ቃሉን ደግሜ መናገር አልፈልግም። ከዛም አለፈና እሱ ራሱ ልመና የሚዋጣልኝ መሪ ነኝ፣ እኔ በልመና የተሰጠኝ ማነው ልመና የተሰጠኝ ጸጋም ጭምር ነው። አሁንም ለምነንም ቢሆን የተለያዩ ፕሮጀክቶችን አሳካለሁ። ዛሬ አይደለም ከዚህ በፊት ምርጫም ስወዳደር ሁሉ ለምኜ በጅማ በተለያየ አካባቢ ያደረግኩት ነገር አለ። አሁንም ከልመና አልወጣም ሲል የልመና ፖለቲካውን በትክክል ሲያራምድ የነበረ ሰውዬ ዛሬ ፓርላማ ላይ መጥቶ ተመጻድቆ በእኛ ጊዜ ልመና ይበቃል አለ። በየትኛው ነው በሱ ጊዜ ከመጣ ጀምሮ እስካሁን በቪዲዮ ላይ እንዳየነው በመለመን ላይ በልመና ላይ መሰረት ያደረገ ፖለቲካው ሲያራምድ ነበር። እሱ ራሱ የመለመን ጸጋ አለኝ የሚል ለቃሉ አላውቅም። ለማኝ የሆነ መሪያችን ሆኖ ይሄንን ደግሞ ወጥቶ እዚህ ላይ የገለጸበትን አግባብ እንዴት አየሽው? ለምኜ ነው ማስተዳደራችሁ ሁሉ ሲለን ነበር። ፕሮጀክቱንም የማስፈጽመው በዛ ነው ሲለን ነበር። አሁን ደግሞ በእኛ ዘመን የትኛው ዘመን ነው? ከመስከረም በኋላ እኮ በመጪው እኮ ጊዜ እኮ ምርጫ ሊካሄድ እኮ ነው። ማለት ያው ምርጫው ተደጋግመን ያለው ነገር እኮ አለ እኮ። ስለዚህ አሁን ከዚህ በኋላ አስረግጦ ሲነግረን ነው ማለት ነው። ላይቀጥል እኮ ይችላል እኮ።
ብዙ ጊዜ ብሎታል። ብዙ ጊዜ እኮ ብሎታል። የዛሬ 20 ዓመት ይሄንን ስንሰራ፣ የዛሬ 30 ዓመት ምናምን እያለ እኮ እየነገረን ያለው። እና ያው ትንሽ ህመምም ስላለበት እኔ ብዙ የሚደበላልቀውን ነገር ለመጠየቅ በጣም ከባድ ነው። አንዴ ላይ፣ አንዴ ታች፣ አንዴ ወደ ጎን፣ አንዴ ምን አሁን ያለውን ድጋሚ በአዲስ ይለዋል። አንዳንዴ ደግሞ ፈጽሞ የሌለ ሰምተህ አይተህ የማታውቀው ነገር ነው ብሎ ሊያስረዳ ይመጣል። ምክንያቱም እሱ የሚጠቀመው አካሄድ ነው። ነው ብለህ በማሳመን ሰውየው ነገር ያደረገ እንዲመስለው፣ የሆነ እንዲመስለው የሚሉት ሳይኮሎጂ አለ። እና የልመናው ነገር አሁን በቅርቡ መሰለኝ እኮ በጣም ብዙ ብር ተለቀቀልን ተብሎ ትልቅ በቃ ካድሬው ምናምን እልል እያለ celebrate ሲያደርግ የነበረው የ IMF፣ World Bank የተሰጠው ብድር ማለት ነው። ከዛ ብድር በኋላ ትልቅ የማክሮ ኢኮኖሚ ማሻሻያ ተብሎ የዋጋ ግሽበት ሰማይ የደረሰበት፣ ዶላር እጅግ በጣም ምንዛሬው የጨመረበት፣ ዋጋ እጅግ በጣም የዋጋ ግሽበት የጨመረበት፣ የኛ ሀገር ፓውንድ እንኳን ወደ እስከ 200 ድረስ የገባበት፣ ሰው ባለው ገንዘብ መግዛት ገንዘቡ የመግዛት አቅሙ በጣም ተመናምኖ ሰው ተቸግሮ ባለበት ጊዜ ላይ ልመና ይቆማል እመነኝ፣ በቃ እኔ በምለው ቃል እንግዲህ የአፍን ፍሬ ትበላለህ የሚለውን ቃል ይመስለኛል ወስዶ እየተጠቀመው ያለው። እና እሱ በሚለው ነገር ኑሮውን የምንኖረው እያስመሰለ በጣም ተቸግረናል። ከዚህም ጋር ተያይዞ አሁን ለምሳሌ የመንግስት ከብሔራዊ ባንክ ጋር ምንም አይነት ብድር አይወስድም የሚል ዜና፣ መውሰድ የለበትም የሚላሉ እና ከስር ደግሞ ዝርዝሩ ስትገባ በ IMF ውል መሰረት ከብሔራዊ ባንክ መንግስት መውሰድ አይችልም የሚለው ብዙ ነገር ነው ህግጋቶች ያሉት ከብድሩ ጋር ተያይዘው የሚመጡ ማለት ነው። የዋጋ ግሽበቱ ምኑን ተው ባርነት ነው። እንደሱም ሆኖ ኢትዮጵያ ተቸግራ ነው ምናምን ተበደርን። ስለዚህ ይህን ነገር ሰርተን በተለይ manufacture አድርገን ምርቶችን፣ ፋብሪካዎችን የመሳሰሉ ነገሮችን ሰርተን ምርታማ ሆኖ ቢያንስ ሀገሪቷ ወደ ኢትዮጵያ የምታስገባቸውን ነገር ቀንሳ ራሷ ማምረት የምትችልበትን ፋብሪካዎች የመሳሰሉት ነገር ለምን አይሰሩም ብለህ ጥያቄ ስጠይቅ፣ አይ እኔ palace ነው የምሰራው፣ ቤተመንግስት ነው የምፈልገው አለ። አይ እኔ ህንፃ ነው የምገነባው አለ። አይ እኔ መንገዶችን ማጸዳዳት ነው የምፈልገው አለ። ስለዚህ ይህ ስህተት ነው ብለን ነው እኛ የጠየቅነው። እና አሁንም ኢትዮጵያ አሁን በተባለ ምናልባት ትላንት ላይ ይመስለኛል ሪፖርተር ላይ የወጣ ዜና አለ፣ አካፍዬ ከሆነ አላውቅም። እና በጅቡቲ ወደብ 2.1 ሚሊዮን ተረጂዎች የሚውል ሰብአዊ መብት እርዳታ የመበላሸት አደጋ ተጋርጦበታል ነው የሚለው። እና ይሄ እንግዲህ ለ2.1 ሚሊዮን ተረጂዎች ነው። በዚህ ላይ በጣም በተደጋጋሚ እና አብይ የሚደብቁት ማህበረሰቡ እየኖረ ያለው ከኛ ማህበረሰብ አልፎ የውጭ አካላት እርዳታ እያበሉን ያሉ አካላት አልቻልንም፣ ይሄን ያህል ብቻ ነው መመገብ የምንችለው፣ ከዚህ በላይ አልቻልንም እያሉ አቋርጠናል እያሉ በአደባባይ ተናግረዋል። ሰራተኞቻችንን ወስደዋል። እንግዲህ እነዚህ የኢትዮጵያን ሕዝብ እያበሉ የቆዩት ናቸው። ለራሳቸውም ጥቅም ይሁን ለእርዳታም ይሁን ለምንም ሕዝቡን ተሸክመውት የነበሩ የውጭ ድርጅቶች ማለት ነው። እሱን ሙሉ በሙሉ ሽምጥጥ አድርገህ የምትክድበት መሰረት የለህም። ለምን ህዝቡ አሁን በቃ ድንገት ይቆማል ማለት ነው። ምናልባት እዚህ ሪፖርት ላይ የተወሰነውን ነገር ለመናገር በዚህ ውሳኔ መሰረት ይላል 2.1 ሚሊዮን ሰዎች ለአንድ ወር መመገብ የሚያስችልና ወደ ኢትዮጵያ መግባት የነበረበት ሰብአዊ እርዳታ ጥቅም ላይ የመዋል ዕድል ላይኖረው ይችላል። ሰብአዊ እርዳታው 34,880 ሜትሪክ ቶን ማሽላ፣ ጥራጥሬ፣ ዘይትና ዘይት መሆናቸውና ወደ ኢትዮጵያ ለማጓጓዝ የሚከፈል ገንዘብ ባለመኖሩ ምክንያት በጅቡቲ ወደብ ተይዞ እንደሚገኝ ተጠቅሷል። በዚህም ለተቸገሩ ሳይደርስ የመበላሸት አደጋ እንደተጋረጠበት ሪፖርቱ ያመለክታል። እንግዲህ እነዚህ በቋሚነት የሚረዱ ናቸው። እነዚህ በቋሚነት የሚረዱ፣ መንግስት የማያበላቸው፣ በዚህ እርዳታ የሚተዳደሩት ድንገት መንግስት ደግሞ ከፍሎ ያንን ማስገባት ስላቃተው ብቻ ይሄ ሁሉ 2.1 ሚሊዮን ህዝብን የሚያበላ ምግብ ማስገባት አቅቷት ኢትዮጵያ እርዳታው እየተበላሸ ነው ማለት ነው። ከዩኤስአይዲ ድጋፍ መቋረጥ በኢትዮጵያ በተለይም በጤና፣ በትምህርት፣ በግብርና፣ በድንገተኛ ሰብአዊ እርዳታ እንቅስቃሴዎች ላይ ተጽዕኖ እንደሚኖረው ሪፖርተሩ ገልጿል። በዚህ ምክንያት ሚኒስቴር የዩኤስአይዲ በአፍሪካ በሽታ መከላከልና መቆጣጠር ማዕከል CDC በተደገፉ ፕሮጀክቶች የተቀጠሩ 5000 የጤና አጠባበቅ ሰራተኞች ውል ማቋረጡን ሪፖርቱ ይፋ አድርጓል። እንዴት miracle በተአምራዊ ሂደት እንዴት አድርጎ ይሄን እንደሚሸፍነው አላውቅም። እንግዲህ ሀብታም ስንሆን ማለት ነው። እሱ እንደሚለው በሪፖርቱ መሰረት እንደ አውሮፓውያን አቆጣጠር ከ2025 ጀምሮ ጀርመን ለኢትዮጵያ ከምታደርገው የልማት እርዳታ በጀቷ 1 ቢሊዮን ዩሮ መቀነሷ ተጠቅሷል። ዩናይትድ ኪንግደም ከጠቅላላ ሀገራዊ ገበያ የምታበረክተውን የ0.5% ድጋፍ እንደ አውሮፓውያን አቆጣጠር በ2027 በ0.3% እንደምትቀንስ ነው ሪፖርቱ የገለጸው። አገሮች የሚያደርጓቸውን ኦፊሴላዊ የልማት እርዳታ ODA ቅነሳዎች የምግብ ዋስትና፣ የጤና አገልግሎት፣ የስደተኞች ፕሮግራሞች መቋረጥ የሚያስከትሉ በመሆናቸው ሰብአዊ ችግሮች ሊጨምሩ እንደሚችሉ ሪፖርቱ አመልክቷል ይላል። እና በጣም ከዚህ አሁን ለምሳሌ የአሜሪካ መንግስት የዩኤስአይዲን ድጋፍ በመቋረጡ በተለያየ ሀገራት እርዳታውን የሚጠባበቁ 14 ሚሊዮን ተረጂዎች በሚቀጥሉት 5 ዓመታት ህይወታቸውን ሊያጡ እንደሚችሉ ሰሞኑን የወጣ አንድ ጥናት ገልጿል። ከእነዚህ ውስጥ 4.5 ሚሊዮን የሚሆኑት ህፃናት ናቸው። በጣም በጥቂቱ ይህን ስነግር ነው። ከዚህ ጋራም በተያያዘ እዛው የፓርላማው ሪፖርቶች ላይ ባጀት ተይዞላቸው የተቋረጡ ፕሮጀክቶች፣ ባጀት ተይዞላቸው ትንሽ ተሰጥቶ የተቋረጡ የቆሙ ፕሮጀክቶች፣ ታቅደው ባጀት ሳይሰጣቸው ዝም ብለው የተረሱ በጣም መሰረታዊ የጤና አጠባበቅ፣ የትምህርት የመሳሰሉ ፕሮጀክቶች ላይ ችግር ገጠመን ብለው እዛው ተወካዮች ምክር ቤት reveal ያደርጉት ያጋለጡት እውነታ አለ። ይህን ሁሉ ድንገት በዜሮ አባዝተን ኢትዮጵያ በዚህ ዘመን ልመና ምናምን ምናምን የለም በማለት የምንሸፍነው ነገር ነው። እኔ እንዴት አይነት ተአምርና ድራማ ውስጥ እንደገባን አላውቅም።
አሁን ያነሳሽው ሀሳብ በጣም ጠቃሚ ነገር ነው። ምክንያቱም አንድም ዛሬም ያው በፓርላማ ውስጥ ካደረገው ንግግር አንጻር ለንጽጽር እንደው የሚጠቅም ነገር ነው ያነሳሽው፣ አስረጂ ነገር ነው። እሱ ምንድን ነው? ዘንድሮ 23 ሚሊዮን ኢትዮጵያን ከሴፍትኔት ረጂነት ነፃ ወጥቷል፣ ከድህነት ተላቋል ብሎ ሁሉ ጭምር ሪፖርት አድርጓል። እንግዲህ ይቅርታ ተመልካቾቻችን፣ እንግዲህ ይሄንን እያለ ያለው 23 ሚሊዮን ከእርዳታ ተጠባቂነት ወይም ጠባቂነት ተላቀዋሉ፣ ተለያይተዋሉ ብሎ ሪፖርት አድርጓል። በተወሰኑ ጊዜያቶች ደግሞ ወደ 4 ሚሊዮን ይቀራሉ፣ እነሱንም በሙሉ ከዚህ ነፃ እናደርጋለን ብለዋል። እንግዲህ አሁን ቅድም ካነሳሻቸው እነዛ ሪፖርትና አስረጂ ነገሮች ጋር ስናመሳክር እንግዲህ የአብይ አህመድ ምን ያህል እንግዲህ አውርቶ ስልጣን አስጠባቂና አዳሪ መሆኑን ቆንጆ አድርጎ የሚያሳይ ነገር ነው እና ቆንጆ ንጽጽር ነው ያነሳሽው መቲ።
እውነቱ ነው። እኔ እንጃ አሁን ስራዬ ብሎ የሆነ ነገር እያስተማሩ ነው ያሉት። በዚህ አጋጣሚ አንደኛ ግልጽ የሆነ ውሸታምነት፣ ሁለተኛ ክህደት፣ እውነትን መካድ።
ሶስተኛው ግን ideology ነው። የነሱ የብልጽግና gospel የሚሆን ምንም ideology ነው። መጥተው የሌለውን ነገር ይነግሩሃል። ከዛ ይነግሩና ይሄ ነው ብለው ነግረው ይሄዳሉ። መጽሐፍቶቻቸው ላይ በተወሰነ ጠቅሶታል። በቃ ይሄ ነው እውነታው ብለው አደንዝዘው ያንን ደጋግሞ በመንገር የሆነ እንዲመስልህና ፈዘህና ተጃጅለህ እንደ ዞምቢ ግር ብለህ እንድትከተል የማድረግ ፕሮፓጋንዳ ነው። ያቸው እኮ ሁሉም እኮ ናቸው እየወጡ እነ ፊልድ ማርሻል ምናምን የሚሉትን ታውቃለህ። ያው የሚናገሩት ነገር እኮ በሉ እየተባሉ እንደሆነ እኔ አሜሪካ ምን ለእኛ ምን ትሰጣለች እኛን እንጂ ለአሜሪካ ምን ሰጣት ይላሉ። በዚህ በኩል ደግሞ ደጅ ሲጠኑ ሲለምኑ ታያለህ። በዚህ በኩል ደግሞ እነ ብርሃኑ ጁላ እንዴ በዚህም በዛም እየጠሩ ኢትዮጵያ ይምጡና ይሰልጥኑ ወታደሮቻችን እንደናንተ ምንም የለም የሚያክልን እኔንም እዚና እዚና እያሉ ያስቸግሩኛል ይልሃል። እንደ እነዚህ ሰዎች እኮ ከባድ የሆነ ሌላ ዓለም ውስጥ ነው ያሉት። እሱን የመረዳት ችግር ውስጥ ነው አሁን ያለ ነው እና መረዳቱም እኔ ስለ መረዳትም ፍላጎት የለኝም። አሁን የኢትዮጵያ ጉዳይ በእነሱ እጅ ስለሆነ ሀገራችንን ይዞ ገደል እንዳይገባ ከማለት ነው እንጂ የእነሱን ነገር እንደው እንደ ግለሰብ ወገንም ቤተሰብም ተሰብስቦ ያው ጤናቸውን እንትን ይላቸዋል ብዬ አስባለሁ። ግን ሀገሪቷን ይዘው የሚሄዱት ነገር ነው የሚያስፈራኝ ትንሽ።
መልካም። ልክ እንዲህ እስኪ ደግሞ ሌላም ያላቸው ነገሮች አሉ፣ ወደ እሱ እንሂድ። ያው ትንሽ ያው ሰዓታችንን እየተሻማን ፈጠን ፈጠን እያለ ነው የምንሄደው። እስኪ አንድ ደግሞ ሌላ ያለ ቪዲዮ እሱን እንመልከት።
አለ ይባላል። የት ነው ያለው ይሄ አንጻራዊ ሰላም ለተባለው፣ ሰላም ሁሌም አንጻራዊ ነው። የለውጡ ጊዜ በኦሮሚያና ሶማሌ ክልል ግጭት ነበር። በጣም ብዙ ሰው ሞቷል፣ ተፈናቅሏል። ዛሬ ያ ነገር የለም፣ አንጻራዊ ሰላም አለ ማለት ነው። ከጥቂት ጊዜ በፊት በሶማሌና በአፋር ክልል በይገባኛል ምክንያት ሰዎች ይፈናቀላሉ፣ ይጋደላሉ። ቢያንስ ዛሬ ያ ነገር የለም፣ አንጻራዊ ሰላም አለ ማለት ነው። አንጻራዊ ነው። ጌዲዮና ጉጂ ተጣልተው ወንድማማች ናቸው፣ ተጋጭተው ሰው ተፈናቅሏል፣ ተቸግሯል፣ ታውቃላችሁ። አሁን የለም፣ ሰላም ነው፣ አንጻራዊ ሰላም አለ ማለት ነው። ቤኒሻንጉል ክልል በጣም ብዙ የታጠቁ ኃይሎች ውጭ ሀገር ሰልጥነው የመጡ ህዳሴ እንዳይሰራ የሚፋለሙ ብዙ ነበሩ። ብዙዎቹ በሰላም ገብተዋል። በንጽጽር ቤኒሻንጉል አሁን ሰላም ነው። ደቡብ ክልል ክልል መሆን አለብን በሚል ሂሳብ በተለይ ወላይታና ሲዳማ አካባቢ ታስታውሳላችሁ የነበረውን ነገር አሁን የለም፣ አንጻራዊ ሰላም አለ ማለት ነው። ትግራይ ክልል ሙሉ ውጊያ ነበር ከ2 ዓመት በፊት፣ ቢያንስ እስካሁን ባለው ሁኔታ የለም፣ አንጻራዊ ሰላም አለ ማለት ነው። አማራና ኦሮሚያ በጣም ብዙ ቦታ ነበረ፣ አሁን ቀንሷል። አምና በነበረው ልክ ሁለቱም ጋር የለም፣ አንጻራዊ ሰላም አለ ማለት ነው።
አያልቅበት።
እንግዲህ አንጻራዊ ሰላም ላይ ነን ብሏል። በጣም የሚገርመው ነገር ይሄ አንጻራዊ ሰላም ከራሱ የስልጣን ዘመን በነበሩ ቆይታዎች ከተፈጸሙ ግፍና በደሎች እና የሰላም እጦቶች ጋር የሰላም ማጣታችን ጋር አመሳክሮና አነጻጽሮ ንጽጽሩን ማስቀመጡ አንድ ነገር ነው። እሱ ለሌላ ጉዳይ ሊጠቀምበት ለንጽጽር ያስቀመጣቸው ምክንያቶች በሱ የስልጣን ዘመን እንደ ሀገር ምስቅልቅል የወጣበት፣ ፖለቲካዊ ቀውስ የተከናወነበት፣ በሱ የስልጣን ዘመን ያየንበት አበሳዎችን ነው ሲዘረዝር የነበረው። በቤንሻንጉልም ብሎ የጠቀሰው፣ በትግራይም፣ በአማራም፣ በደቡብም ከክልልነት ጥያቄ ጋራም ተያይዞ እንዳለ የጠቀሳቸው ለንጽጽር ያስቀመጣቸው በሙሉ በህወሓት መራሹ በኢህአዴግ በስልጣን ጊዜ የነበረ አይደለም፣ በደርግ ጊዜ የነበረ አይደለም፣ ወይ ደግሞ ከደርግ በፊት የነበረው በኃይለሥላሴ የስልጣን ዘመን እንዲሁም እያልን ወደ ኋላ ጎትተን ስንሄድ የነበረ አይደለም። እሱ በባለፈው 6 እና 7 ዓመት እንደ ሀገር አስተዳድራለሁ ብሎ በመራው የአገዛዝ ጊዜ የተከናወኑ የሰላም እጦቶች፣ በዚህ ምክንያት የዜጎች የህዝብ ውድ ዋጋ የተከፈለበት፣ ንብረት የወደመበት፣ በጣም ምስቅልቅል ነገር ውስጥ የገባንባቸውን ክንውኖችን ነው አሁን አምጥቶ ለንጽጽር ያስቀመጠው። እነዛ አሳዛኝ ክስተቶች ሲከሰቱ ደግሞ እኔም አንቺም በዚህ ጉዳይ ላይ ያገባናል የሚል በሙሉ ሆኖ ዛሬ ላይ ወጥቶ አውርቶ አደሮች ይበለን እንጂ ይሄ ነገር አረ እንደ አገር ሰላም አጣን፣ የሰላም እጦት ነው ብለን 6 ዓመት በሙሉ ስንለፈልፍ ሲክዳቸው የነበሩ የሰላም እጦቶችን ዛሬ ለመዳኛው ሲል፣ የዛሬውን ብቻ ለማለፍ ሲል ለንጽጽር አቅርቦት ዛሬ ላይ ስናነጻጽረው ሰላም ነው አለ።
እኛ ግን እያልን የነበረው ዛሬ ለማነጻጸሪያ የተጠቀማቸው ነገሮች በሙሉ እንደ ሀገር ቀውስ ውስጥ ገብተንበታል ስንል ነበር። አሁንስ ቢሆን እውነት እንዳለው ይህ አንጻራዊ ንጽጽሩን ስናየው እውነት እንደ ሀገር ሰላም ነን ያለ ነው? በኦሮሚያ፣ በአማራ፣ በትግራይ በፈረቃ እየተካሄደ ያለው መንግስት መር የሆነው ጦርነት፣ ዛሬ እሱ በፓርላማ ላይ ይህንን ንግግር እያደረገ እንዳለ በአማራ ክልል እኮ ሙሉ ጦርነት እየተካሄደ ነው ያለው። በትግራይ የጦርነት ዝግጅት ነው ያለው። በኦሮሚያ ይኸው በዙቃላ ቤተክርስቲያን፣ እሱም በእርግጥ ወደ በኋላ የምንመጣበት ነው የሚሆነው። እያየናቸው ያለው ነገሮች አለ። እንደ ሀገር የሰላም እጦት መጥቷል። ዛሬ ፓርላማ ላይ ሆኖ ይኸው ሰዎች እኮ ወጥተው ሰላም ይስፈን፣ ሰላም ነው የምንፈልገው ሲሉ ብሎ በአማራ ክልል በግዳጅ ያስወጣውን ሰልፍ እንደ ምክንያት ተጠቅሞ ዛሬ ፓርላማ ላይ ሲናገረው ነበር። ግን አማራ ክልል ህዝብ ግን ወጥቶ ግን ሰላም እንፈልጋለን ሲል ነበር። እሱ ራሱ በግዳጅ ያስወጣው ሰልፍ ላይ ማለት ነው። እንደ አይነት ነገር እንዴት ታይዋለሽ?
በጣም ትልቅ ነጥብ ነው ያነሳው። አንጻራዊ ሰላም አምጥተናል ለማለት ሰላም የሚባል ነገር ኢትዮጵያ ውስጥ እንደሌለ አሳየው። በቃ በየጉራንጉሩ እኛ ስንናገር የነበረው በዛ በዚህ ብልጭልጭና ችግኝ ምናምን ምናምን ከምትሉ ሰላም የሰው ልጅ የሚኖርበትን፣ ሰው ወጥቶ መግባት የሚችልበትን ሀገር ነው መመስረት ያለበት። እዛ ላይ ነው invest መደረግ ያለበት። ከዛ ደግሞ ኢኮኖሚው ላይ ነው ሲባል እነሱ ሽርሽር እየሄዱ ዩኒፎርም እያሰፉ አንድ አይነት የሀበሻ ቀሚስ እንትን እያሉ ብልጽግና ብልጽግና ሽርሽር ሽርሽር ሲሉ ህዝብ እያለቀ እንደነበረ ነው ያሳየን። በመላው ሀገሪቷ ውስጥ ጦርነትና ደም መፋሰስ እንዳለ ያረጋገጠበት ነው። አንተ ያልከው ሙሉ በሙሉ ይህንን ያጋለጠ ነገር ነው። ሁለተኛው ግን እንደው ምን አይነት መንግስት ብትሆን ነው በሀገሪቷ ላይ እንደዚህ ከጫፍ እስከ ጫፍ እንደዚህ አይነት የጦርነት ሰደድ እሳት ሊመጣ የሚችለው? አንተ ራስህ እዛ ውስጥ እጅ ከሌለ በስተቀር፣ እንዲሆን ካልፈቀድክ በስተቀር ማለት ነው። ብዙዎቹ ራሱ ብልጽግና መራሽ ብልጽግና የጀመራቸው ብዙ ጦርነቶች እንዳሉ እናውቃለን። አንዳንዶቹ ደግሞ ማቆም የማይፈልጋቸው እንዳለ እናውቃለን። ሌላውና ዋነኛው ነገር ግን አንተ ያነሳው ነገር ነው። ባላቸው ቦታዎች በሙሉ አሁን ያልከው ያው የትግራይ ምናምን፣ አዎ ያኛው ጦርነት ትልቁ ጦርነት በተወሰነ ደረጃ ቆሟል። ትግራይ ግን ጦርነት አለ፣ አሁን እርስ በርስ ተጀምሯል። እየተታኮሱ ነው ያሉት። ስለዚህ በአማራ ክልል፣ በኦሮሚያ ክልል እጅግ በጣም፣ ቤኒሻንጉል የተባለው ሙሉ በሙሉ ውሸት ነው። ደቡብ ክልል ይኸው ሰሞኑን ራሴ እየዘገብኩ ነው ያሉት። በሁሉም ቦታዎች ውስጥ አሁንም ጦርነት አለ፣ አሁንም መፈናቀል አለ፣ አሁንም ደም መፋሰስ አለ፣ አሁንም መሬቷ ተጨንቃ ነው ያለችው። እነሱ ግን ቁጭ ብለው በአንዳንድ ሊል ነው እንደዚህ በሚል በመበሻሸቅና በምናምን ስለ ብልጭልጭ አዲስ አበባ ብቻ በማውራት የሆነ ከሰው ልጅ በታች በሆኑ ነገሮች ተይዘዋል እንደምታውቀው። እና ዋናው ችግራችንም እሱ ነው። ወደ ሰው ልጅ ሰው ሲሞት ሰው ከመጀመሪያም ጀምሮ ጸባችን እሱ ነው። እንግዲህ ከኛ ጋር ጸብ ካለን ሰው ተገደለ ለምንድን ነው ወደዛ የማትሄዱት? ችግኝ ተከላ ትንሽ ጋፕ አድርጋችሁ ወደ ሰው ልጅ የሰው ልጅን ህይወት የማዳን አይ ቢያንስ ችግኙ ጥላ ይሆንላቸዋል በማለት እየተሳለቀ የመጣ ነው። ያ ማለት በአገሪቷ ውስጥ ያለውን ግጭትና ጦርነት እንደ መሳለቂያና እንደ ተራ game እና መጫወቻ ነገር እንዳየው ነው የሚያሳየው። ዛሬ በአደባባይ ወጥቶ አዎ በዚህ ሁሉ ጦርነት ነበረ፣ አሁንም አንጻራዊ ሰላም አለ አለ። ለዚህ ለንግግር ሲባል ግን አንጻራዊ ሰላምን በጣም ጥቂት ሊኖር ከቻለ አላውቅም። በሁሉም ቦታዎች በተጠቀሱ ቦታዎች ግን ጦርነቶችና ደም መፋሰሶች አሁንም አሉ። ስለዚህ ሌላ ውሸት ነው አሁን የተባለው።
ጥሩ ነው ያስቀመጥሽው። እንግዲህ ምን ያህል እንግዲህ አላቅም። አንደኛ እኔ አሁን በእውነትም አንዳንድ ጊዜ የዚህ ሰው ጤንነት ሁኔታ ያጠራጥረናል ሲባል እንዲሁ ይሄ ነገር እል ነበረ፣ ግን አሁንም እኔ መጠርጠር ሁሉ ጀምሬያለሁ እና ምናልባት
አላመንክም?
ለስልጣን ማስጠበቂያው ለአምባገነን የግዞት ስርዓቱ እንዲመቸው ልም ወዳለው የሆነ ነገር ውስጥ ገብቷል ከሚል እንጂ እውነት በጤና ደረጃ ነው የሚል ያው እንደው በስሱ ነበር ስመለከት የነበረው። አሁን ግን በእርግጥም እያጠራጠረኝ ነው ያለው። ምክንያቱም ይሄ አንጻራዊ ሰላም አይደል እንደ ሀገር ይቅርና እሱም እዛ በ4 ኪሎ በልዩ ኮማንዶች የሚጠበቀውም ሰውዬ ራሱ በአሁን ሰዓት ላይ አንጻራዊ ሰላም ላይ ሁሉም አይደለም እሱ ራሱ ማለት ነው ባለበት መንበር ላይ አይደል እንደ ሀገር ይቅርና ማለት
በየቦታው እኮ ነው እየቀያየረ የሚያድረው እሱ ራሱ።
ይሄ በሆነበት ሁኔታ ነው እንግዲህ አሁን ላይ ወጥቶ አንጻራዊ ሰላም ነው እያለ ያለው። ሌላው ደግሞ ያው እኔም ብዬዋለሁ፣ አንቺም ደጋግመሽ ብለሽዋል። ንጽጽሩን ራሱ ያስቀመጠው ከራሱ የጥፋት ድግስ እና አስቀድሞ ካከናወናቸው የጥፋት ድግሶች እንዲሁም ደግሞ ወደፊት ሊያመጣቸው ላቀዳቸው የጥፋት ድግሶች ጋራ በማገናኘት በማነጻጸር ያስቀመጣቸው የሰላም አንጻራዊነት በእውነት ወትሮም እኔም ራሴ ጥርጣሬ ነበር ስለ ሰውዬ ጤንነት ብዬ ነበር። አሁን የበለጠ እንትን ብሎኛል። ለተመልካቾቻችን ደግሞ ከቅድም ጀምሮ ወደ 40 ምናምን ደቂቃ መጥተናል። አስረጅ የሆኑ ቪዲዮዎች እያቀረብን ነው። ሰውየው ባለው ነገር ነው። እኛ አውርቶ ለማደር ብለን ምንም ያደረግነው ነገር የለም። የሰውየው ግን አውርቶ ስልጣን አስጠባቂ መሆኑን አመሳካሪ የሆኑ ምክንያቶች አቅርበን አሳይተናል። ተመልካቾቻችን ራሱ ያው በእርግጥ ያው መቲ እንደምታስታውሺው ብዙ ተመልካቾቻችን እንደዚህ ሰውዬ ድምፅ አታሰሙን እንዶ ምኑም ነገር ብለው ሁሉ በቃ ለይቶላቸው ምኑንም አይፈልጉትም። ግን ያው ተወደደን ተጠላም የአገዛዙ ስርዓት ቁንጮ መሪ ሆኖ ያው በሱ ትእዛዝ ሰጪነት እና በሱ አመራር እንደ ሀገር ያው ብዙ ምስቅልቅል ውስጥ ነገር እየገባን ነው እና ይህንን ነገር ማጋለጥ ወደፊት አምጥተን ደግሞ ህዝቡን ያው መረጃዎችን መስጠት ኃላፊነትም ጭምርም ስላለብን ነው። እስኪ ደግሞ እንቀጥል እና ምናልባት ተመልካቾቻችንም ቅር አትሰኙብን ስለዚህ ሰውዬ እያመጣን አንዳንድ ነገር የምንላችሁ። አሁንም እንግዲህ የዛሬ መሰናዷችን የእሱ ስለሆነ እስከ መጨረሻው እንግዲህ አትቀይሙን ለማለት ነው በዚህ አጋጣሚ። እና እስኪ ደግሞ ሌላ አንድ ቪዲዮ አለ፣ እሱን እንመልከተው።
ዝቋላ አቦና በተለያዩ ገዳማት ምንም ጦር መሳሪያ ያልታጠቁ የሰማይ ቤትን ታሳቢ ያደረጉ መናኞች ላይ በተደጋጋሚ ጥቃት ለሞት ለድብደባና እንግልት ሲዳረጉ ይታያል። ለመሆኑ መንግስት እንደዚህ አይነት ተደጋጋሚ የንጹሐን የቤተክርስቲያን አገልጋዮችን ከሞት ድብደባና እንግልት ለመታደግ አግባብ ያለው የጸጥታ ኃይል የማይመድበው ለምንድን ነው?
የሃይማኖት ተቋማት የታጠቁ ሽፍቶች መሸሸጊያ ከሆነ እንደዚህ አይነት አደጋ ሊያጋጥም ይችላል። የሃይማኖት ቦታ የሃይማኖት ብቻ መሆን አለበት። ሲሸሹ የሚደበቁበት ከሆነ ሲከፋቸው ገለው ሊሄዱ ስለሚችሉ ማለት ነው። ሁለተኛው የዝቋላው ምን ይገርማል? 12 ዓመት ተምሮ ፈተና ሊፈተን የሚሄድ ሰው ላይ የሚተኩሱ ሰዎች አሁን ዝቋላ አንድ አባት ቢገድሉ ምን ይገርማል? የግድያው spirit ነው፣ የግድያው እሳቤ ነው ችግር ያለው እንጂ ፈተና አትፈተን ብሎ የሚገድል፣ ማዳበሪያ አትውሰድ ብሎ የሚገድል፣ ትምህርት አትማር ብሎ የሚገድል ሰው ኢትዮጵያ ውስጥ ካለ የትም ሞት አለ ማለት ነው። ልብ ሲያቅ ገንፎ ያንቅ ይባላል በአማርኛ። ልባችን ያውቀዋል እኮ ነገርየው፣ ምንም አሁን ድብቆሽ አይደለም። እነማን ገዳይ እንደሆኑ ግልጽ ነው። እና ልብ ሲያቅ ገንፎ ያንቅ የሚባለው እያወቅነው የምናለሰልሰው ጉዳይ ሲሆን፣ ግድያ ሽንፈት ብቻ ነው የሚያመጣው፣ በመግደል አይሳካልንም ብሎ ማመን ያስፈልጋል።
ልብ ሲያውቅ ነው እንግዲህ
እያለን ነው እንግዲህ። እና ያው እንግዲህ የተጠየቀው ጥያቄ ግልጽና አጭር የሆነ ጥያቄ ነው የተጠየቀው። እሱም በመንፈሳዊ አባቶች ምንም ነገር ከማያደርጉ ንጹሐን የሆኑ በተደጋጋሚ የሚደርስባቸውን ጥቃት በተመለከተ ለእነሱ ጥበቃና ከለላ የጸጥታ አካላቶች የማያደርጉት ለምንድን ነው? አጭር፣ ግልጽ፣ ለማንም አገር ልመራሉ ለሚል መሪ ሳይሆን ከሊቅ እስከ ደቂቅ ሊረዳ የሚችለው በጣም ያልተወሳሰበ ግልጽ ጥያቄ ነው በእኚህ የፓርላማ አባል የቀረበው። በዚህ አጋጣሚ የህዝብ ልሳን ሆኖ ሁሌም አንድም ስለተወከሉበት አካባቢ ሌላውም ደግሞ እንደ ሀገርም በተደጋጋሚ በህዝብ እንደራሴዎች ምክር ቤት ቀርበው እንዲህ አይነት ወሳኝ የህዝብን ጥያቄ እያቀረቡ ነው ያሉት። በዚህ አጋጣሚ ምስጋና ይገባቸዋል። ያው የህዝብ እንደራሴነታቸው እንደ ህዝብ እንደኔ ብሎ ለሾማቸው ነገር ኃላፊነታቸውን በአግባቡ እየተወጡ ስለሆነ በዚህ አጋጣሚ እናመሰግናለን። ግን
ልክ ነው ደሳለኝ ጫኔና አሁን ደግሞ ይህንን ጥያቄ ያቀረቡት ዶክተር አበባው ደሳለው በቃ በዛም ብትል በዚህ በቃ ከዛ ሁሉ ፓርላማ አባላት እነዚህ ሁለት ሰዎች በየጊዜው የምታገኘው እና ታሪክ ነው እየሰሩ ያሉት። በታሪክ የሚመዘገብ ነገር ነው እየተደረገ ያለው።
እውነት ነው መቲ። ዶክተር አበባው ደሳለው ስቱዲዮ ድረስ በመምጣት ልክ እንደዚህ አሁን በተለያዩ ሀሳብ ምልክቶች ስናደርግ ነበረ እና እንደዚሁ ሀሳባቸውን መጥተው ሲያካፍሉም ነበረ በስቱዲዮ ድረስ ባደረግኩላቸውም ቃለ መጠይቅ። እና አሁን እዚህ ጋር የተጠየቀው ጥያቄ ነው ያው ግልጽ አጭር፣ መንፈሳዊ አባቶች ናቸው፣ ንጹሐን ዜጎች ናቸው፣ ያልታጠቁ ኃይሎች ናቸው። በእነዚህ ላይ አንዴ አይደለም ተደጋጋሚ ጥቃት እየደረሰ ነው ያለው። እንዲህ አይነት ጥቃት እንዳይደርስ መንግስት የጸጥታ ኃይልን መድቦ ጥበቃና ከለላ ለምን አያደርግም? አጭር ግልጽ የሆነ ጥያቄ። ሰውየው ግን የመለሰበት አሁንም ያልተገባ ንጽጽሩን ልብ አድርገሽዋል። ምንድን ነው ያሉት? አይ የዝቋላ ምን ይገርማል እኮ ነው። እንዴት አይገርመንም? ንጹሐን የሃይማኖት አባቶች አንዴ አይደለም በተደጋጋሚ ጊዜ በሃይማኖታቸው ተለይተው ምናልባት ስሜታዊ ሊያደርገኝ ነው መሰለኝ።
እንትን ነው እኮ፣ ሌላ ፖለቲካ እየሰራ እኮ ነው። ጥያቄው ላይ ፖለቲካ እየሰራ እኮ ነው። አሁን እነዚህ ምን ይገርማል፣ አባቶችንም የሚገሉት፣ ወጣት ተማሪዎችንም የሚገሉት፣ ገበሬ ማዳበሪያ እንዳይወስድ ብለው የሚገሉት እነከሌ ናቸው እንዳይናገረው ነገ ብዙ ተተንትኖ ችግር ይፈጥርበታል። ልብ ሲያውቅ ምናምን ምናምን ብሎ የሆነ ሰዎች ላይ ለመለጠፍ ነው እየሄደ ያለው። እኔ እኮ አንድ መንግስት በዚህ ጉዳይ ላይ ሲጠየቅ እኔ አይደለሁም፣ እኔ የለሁበትም እንዴት ነው የሚለው? ግዴታው እኮ ነው። ማንም ያድርገው ማንም ያድርገው እከሌ ስላረገው ነው ብለህ እኮ ነፃ አትወጣም እኮ። አንተ ህፃን ልጅ አይደለም፣ እኔ አይደለሁም እኮ የመታሁት ምናምን ብለህ እኮ ነፃ አትወጣም። እንዳይመታ ነው ኃላፊነት ያለብህ። ከተመታ ደግሞ ፍርድ መስጠት ነው ኃላፊነት ያለብህ። Protection የለም። ህዝብ ወጥቶ ገባ በሰላም እንዲኖር ጥበቃ የለም። ደህንነት ስጋት ውስጥ ነው ያለው ማህበረሰቡ። ያንን ተላልፎ ለሚሆንበት ነገር ደግሞ ማህበረሰቡ ፍትህ አይሰጠውም በዚህ መንግስት። ከዛ ወጥቶ ለምንድን ነው ይሄን ያልጠበቅከው? ወይ ፍትህ አልሰጠ ወይ ጥበቃ አላረግ ሲባል እኔ የለሁበትም እነንትና እኮ ናቸው እያለ ሀሜት ያወራል ማለት ነው። እንዴ በሀሜት እኮ ሀገር አይተዳደርም። በቃ ሀሜት ነው ያደረገው እዛ ላይ by the way።
አይደለም መቴ፣ እኔ የለሁበትም እኮ ማለት እኛ በ good intention ወስደንለት እንደው ሊል የፈለገው ብለን ካልተረዳነው በስተቀር እኮ በግልጽ ስለቀረበው ጥያቄ እኔ አይደለሁም እኮ የሚል ምላሽም እኮ አልሰጠም እኮ። ያለው ምንድን ነው? ይሄ ምን ይገርማል? ይሄው ማዳበሪያ ሄድም ብሎ መንገድ ላይ እኮ እያጠበቁ የሚገደል ነው። 12ኛ ክፍል ተማሪዎች ወደ ትምህርት ቤት አትሄዱም ተብሎ የሚገደል ነው። አንደኛ ቅድም እንዳልኩሽ ወደማይገባ ንጽጽር ውስጥ ገብቶ ለምን ይሄ ነገር ሆነ? መንግስት ወይ የጸጥታ ኃይል አቅም የለኝም ወይ ጸጥታ መመለስ የነበረበት መሆንም ያለበት ማለት ነው። አዎ ይሄ ሁኔታ የሆነዋል፣ እናጣራለን፣ ጸጥታ እንመድባለን፣ ትክክል ነው፣ የዜጎችን ሰላም ደህንነት እናስጠብቃለን ከማለት አለፈና ታየ ደንዳም ሆነ ሌሎች የኦሮሞ ሊቃና ፖለቲከኞች ከዚህ በፊት አውርተነዋል። መቲ በአንቺ በምናለሽ መቲ መሰናዶ ላይ ወጥቶ ለሚደረጉ የጥፋትን እና መሰል እንቅስቃሴዎች የአብይ ረጅም እንዳለበት ጭምር አስረጅ የሆኑ ነገሮች ሲናገሩ ነበር ሰዎች። አሁን ምን አደረገ? እዛ አካባቢ በኦሮሚያ ክልል ውስጥ ነው ይሄ ጥቃት ተደጋጋሚ እየተፈጸመ ያለው። አንድ ኦነግ ሸኔ ነው ይባላል። ሁለት መንግስት ምን ያው ኦነግ ሸኔ ነው። ኦነግ ሸኔ ወጥቶ ይሄንን ሰርተነዋል እኮ መቲ በምናለሽ መቲ ፕሮግራም አስታውሰሽ እኮ ኦነግ ሸኔ ደግሞ እኔ ከዚህ እጅ የለበትም ይላል። ከዛ እንደውም ደግሞ ማንን አንጋሳ ነው ምናምን የሚባለው ሰውዬ አቅርበ ነው ትዝ ካለሽ ምን ብለዋል እሱ? ይሄ ነገር በኦሮሚያ ክልል ፕሬዚዳንት በሽመልስ አብዲሳ የሚመራ ነው፣ ሸኔ የሚባል ነገር የለም፣ ራሱ የኦሮሚያው ብልጽግና ያቋቋመው ገዳይ ቡድን ነው እንዲህ ተደጋጋሚ ጥቃትና በደል እያደረሰ ያለው ብሎ እኮ ተናግረዋል። አስታውሰሽ እንደሆነ።
ልክ ነው። አይቆምም ግድያው።
አዎ። ስለዚህ ሰውዬ ወጥቶ አብይ ደግሞ ዛሬ ያደረገውና ያረጋገጠልን ነገር ምንድን ነው? አዎ እዛ ከኦሮሚያ ላይ ይሄን ቢደረግም እኮ አማራ ክልል ማዳበሪያ አይሄድም ብሎም የሚገልም አለ። 12ኛ ክፍል ትምህርት ቤት አትሄዱም ብሎም የሚገል አለ። ስለዚህ በአቻነትና በተመሳሳይነት እየተደረገ ያለ ነገር ስለሆነ ሊገርማችሁ አይገባም። ይሄንን ስታቆሙ ነው ይሄንን የማቆመው። አየሹ ወዴት እየወሰደው እንደሆነ ይሄ ሰውዬ ነገር ዓለሙን ፖለቲካውን አቅጣጫ ወዴት እያመራው እንደሆነ። ያንን ያላቆመ ሆድ ሲያውቅ እኮ አለ እኮ እየተዋወቅን እንተዋወቃለን። ከፈለጋችሁ እዛ ጋ ያለውን ነገር አቆሙ፣ እኔም እዚህ ጋ ያለውን ነገር አቆማለሁ እያለ እኮ። እኔም አይደለሁም እኮ አላለም እኮ። ቅድም አንቺ እንዳልሽው በ good intention ወስደንለት እሱን ለማዳን እንደሱ ለስልጣን አውርቶ አደር ስልጣን አስጠባቂዎች ስላልሆንን ነገሮችን ሁሉ በእውነትና በምክንያት መሰረት አድርገን ስለምንናገር ነው ይህንን የምንለው። አንቺም ያልሽበት ነው፣ ወደ እኔ ከዛ አንጻር ነው የምረዳው። እንዴት አየሽው? ይናስ?
አሳማኝ ነው። ሆድ ሲያውቅ ልብ ሲያውቅ ያለው ልክ ነው። አሚን በእርግጠኝነት የብሽሽቅ እንደሆነ ሁሉ ጊዜ ትዝ ይል እንደሆነ ብዙ ሂደቶች ሲካሄዱ በተለይ አማራ ክልል ላይ የሆነ ነገር ጫን ሲል ወደ አዲስ አበባ የሚሄዱ ሰዎች ከጎጃም ወይ ከሆነ አቅጣጫ ሲመጡ የመያዝ፣ የመገደል፣ የመታፈን ብዙ እንቅስቃሴዎች ይደረጋሉ እና ሁልጊዜ የተቀናበረ ነገር እንደሆነ ታውቀዋለህ ሁልጊዜም። እና አሁን ያልከው ነገር በጣም sense፣ እንደውም በጥሩ ሁኔታ ነው ያየው። ስለዚህ ይሄኛውን በዛ በኩል ያለውን ነገር እናንተ ካልተገዛችሁልኝ በየጊዜው ይሄንን በኦሮሚያ ክልል ውስጥ ያለውን አማራ አስጨርሰዋለሁ ነው በአጠቃላይ በፊት ለፊት የመጣው ማለት ነው። እና በጣም sense የሚሰጥ ነገር ነው አሁን ስትናገረው ማለት ነው።
አመሰግናለሁ። ይሄንን ነው እያልን ያለ ነው። በእንዲህ መልኩ የእሱን የሴራ ፖለቲካና ትንታኔ የአቻ የጸብ የአቻ የጥፋት አቻ ለምንም ነገር አቻ እየፈለገ በአቻነት የማስቀመጥ ነገር አለ። ለተጠየቀው ነገር እንደ መንግስት እንደ ሀገር መሪ ቀጥተኛ መልስ ከመመለስ፣ አግባብ ያለው መልስ ከመመለስ፣ በእርግጥ ጥቃቱን ፈጻሚ እናጣራለን ምናምን ያለበትም የሆነ ንግግሩም አለ። ይህኑ ነገር በአግባቡ ከመመለስ ይልቅ እዛ ጋር ለተፈጸመው ጥፋትና በደል እኩይ ተግባር ሌላ አቻ ፍለጋ ነው። አቻ
ተቆራረጥክ።
ሲያስበው ምንድን እየተደረገ አይደለም ማለት ነው የምንል ግን የኦሮሚያው ስህተት ነው፣ በአማራ ክልል ደግሞ የሚሆነው ነገር ደግሞ ትክክል እያልንም አይደለም። እዛም አስሮኛ ለምን ትናለ ብሎ የሚገለውም ስህተት ነው። እንዲሁም ደግሞ በአማራ ክልልም እየሆነም ያለውም ስህተት ነው። በኦሮሚያም ክልል እያለ ያለው ስህተት ነው። በንጹሐን ዜጎች ላይ በየትኛውም በመንግስት የሚሆን መንግስታዊ ባልሆነ በየትኛውም አካል የሚፈጸም ማንኛውም ጥቃትና በደል በእኩል የምናወግዘው ተግባር ነው። በእኩልም ደግሞ ለምን ብለን የምንጠይቅበት ነገር ጭምር ነው። የኛ ኃላፊነት ይሄ ነው። በመንግስት ኃላፊነት ደግሞ መጠየቅም ብቻም ሳይሆን ህጋዊና አግባብ የሆነውን ነገር ደግሞ አካሄድ ተከትሎ መልስ መስጠትና መፍትሄ ማስገኘት መቻል አለበት። አብይ ግን መፍትሄ አላስገኘም። አቻ ፈለገለትና እኔም አይደለሁም አላለም፣ እከሌም ነውም ብሎም ኃላፊነት ሊሰጥ አልፈለገም። ግን ምን አለ? እዛ በእናንተ ሰፈር አካባቢ ያለው ነገር ሲቆም በእኔ ሰፈር ያለውን በአንድ ፊሽካ፣ በአንድ ፉጨት፣ በአንድ ባይነ ጥቅሻ አቆማለሁ፣ አለበለዛ ግን እቀጥላለሁ አይነት መልስ እንደሰጠ አድርጌ ነው የምቆጥረው። እስኪ ምናልባት ሀሳብ ካለሽ እዚህ ላይ ትጨምርበታለች ወይስ ወደ ቀጣዩ ቪዲዮ?
ምንም የምጨምርበት ነገር የለም። አሳምኖኛል ሀሳብ ሙሉ በሙሉ በጣም እና አሳዛኝና ልብ ሰባሪም ነው ደግሞ በዛ angle ስታየው በጣም የሚያሳፍር ነገር ነው።
አመሰግናለሁ። እስኪ ደግሞ አንድ ሌላ አለ የተዘጋጀ ቪዲዮ፣ እሱን እንመልከት።
መልካም።
ማስተላለፍ የምፈልገው የሃይማኖት አባቶች፣ የሁሉም እምነት አባቶች እዚህ ተወካዮች አላችሁ። ሌላ ምንም ስራ የላችሁም። በፍጥነት ትግራይ ወደ ግጭት እንዳይገባ፣ ወደ ጦርነት እንዳይገባ ስራችሁን አሁን ጀምሩ። ከተጀመረ በኋላ ብትናገሩ ዋጋ የለውም። አሁን ባለሀብቶች፣ ምሁራን፣ ኤምባሲዎች አሁን ውጊያ እንዳይጀመር። ምክንያቱም ከተጀመረ ከዚህ በፊት የምናውቀው አይደለም፣ ይበላሻል ነገር። አሁን ሚናችሁን ተወጡ። በእኛ በኩል በትግራይ ምድር አንድ ጥይት መተኮስ ፍላጎት የለንም።
እንግዲህ ሃይማኖት አባቶችን፣ ዲፕሎማቶችን፣ ባለሀብቶችን ሁሉም እንግዲህ የጦርነት የተነሳ እንደሆነ ከባድ ነገር ይዞ ይመጣል እና አንድ በሉ ብሏል። እንዴት አየሽው ይህንን ሀሳብ ንግግሩ?
አንድ የተሸነፈ መንግስት፣ አገሩን ማስተዳደር የማይችል መንግስት በሽምግልና እባካችሁ ሂዱና እሱ ማድረግ የማይችለውን ሽምግልና አሁን እዚህ በአማራም ክልል እዚህ ጋር ይፎክራል፣ በድሮን ይጨፈጭፋል፣ በከባድ መሳሪያ ህዝቡን ይጨፈጭፋል። ምን ይላል? ከዛ እባካችሁ አስታርቁኝ ብሎ በሚዲያ ላይ ደግሞ ምን አስታርቁኝ ሳይሆን ሽማግሌ ደግሞ ይልካል እና ይኸው እየለመን ለሰላም ክፍት ነን ሁሉ ጊዜ የሚል በጣም በቃ ያለፈበት እንትን ይላል። አሁንም እኔ የለሁበትም እየሞከርኩ ነው። እኔ በበኩሌ ጦርነት አልፈልግም፣ እኔ የለሁበትም ለማለት ነው። ምንም አይነት ጦርነት ሀገሪቷ ውስጥ ቢካሄድ መቼም የአንዱ አካል ኃይለኝነትና ክፋት ብቻ አይሆንም። የአንደኛው ተባባሪ በዛም ጉዳይ ላይ ደግሞ የሚያመጣው ጦርነት አለ እና አዎ አመፀኞች ሊኖሩ ይችላሉ፣ ኃይለኞች ሊኖሩ ይችላሉ። እና መጀመሪያ ቀድሞ እሱ ሄዶ አይነጋገር፣ በንግግር መፍታት ከቻለ መራመድ ነው፣ አንድ እርምጃ ወደፊት መሄድ ነው። በኋላ እንዳይቆጫችሁ ልክ ሀገሪቷ ላይ ኃላፊነት ያለባቸው እነሱ ናቸው ማለት ነው፣ መንግስት አይደለም። በኋላ እንዳይቆጫችሁ ለሚመጣው ነገር ትናንትናና ዛሬ አንድ አይደለም። ሰላምን የሚያስ ሂዳችሁ አሁኑኑ አሁኑኑ እንትን በሉ ሲል ምንም እሱ ኃላፊነት የሌለበት፣ እሱ ምንም የማያገባው፣ ቅድም ያልኩ ለዚህ ነው። በብዙ ነገሮች ውስጥ እኔ አያገባኝም የሚል ነገር ነው የማይበት ሁልጊዜ። እኔ የለሁበትም፣ አያገባኝም፣ በቃ እሱ የሆነ የልማት ኮሚቴ ብቻ ሆኖ ነው እንትን ያለው። የልማት ኮሚቴ ከሆነ እሱ ስራውን ይስራ፣ አስተዳደሩ ላይ ለሌላ ቢሰጥ እኮ ጥሩ ነው። ችግኙ ላይ ነው ያለው፣ እንትኑ ላይ ነው ያለው፣ አገር ጉዳይ ላይ ነው ያለው ምናምን ለውጭ ለመታየት ወይም ቅድም አውርቶ አደር አውርቶ የሚያድሩ ሌላ ይላል እንጂ ፊልም ሲሰራ የሚውል ግለሰብ ነው። ከዛ ችግሮች ሲመጡ ደግሞ ጦርነቶች ሲመጡ እኔ የለሁበትም፣ ሂዱ ባለሀብቶች፣ ምሁራን ምናምን ሽማግሌዎች ሂዱና አንድ በሏቸው። ከመቼ ወዲህ ነው ሰዎች በልመና ጦርነትን የሚያቆሙት? ግለሰቦች ሄደው የሚያቆማቸው? ስርዓት እኮ አለው አንድ ሀገር። አንድ ሀገር የሚተዳደርበት ስርዓት አለው። በስርዓቱ መሰረት መቆም ያለበት ይቆማል፣ መነጋገር ያለበት። ይሄ ደግሞ stakeholder ደግሞ መንግስት ነው ዋነኛው የሚመለከተው። እኔ እኮ ደጋግሜ የምናገረው ነገር ነው። ትግራይ ተገንጥላለች ወይም ይንገሩን። ምንም ነገር ኮሽ ስትል ኤምባሲዎች ይጠራሉ። የውጭ ሀገር ኤምባሲ ነው ባለፈው ጠቅላላ ሄዶ ሊያስታርቅ የነበረው ትዝ ይልህ እንደሆነ የሁሉም ወደ 9 ነው ምናምን ኤምባሲዎች ሄደው ሲሸመግሉ የነበሩት። ከዛ ደግሞ እንደገና የሌላ ሀገር ሰዎች እነዚህኞቹ አይሄዱም። ሳይነግሩን አግልሏቸው ወይም አያገባንም ተብሎ ከሆነ ይነገረን። እኔ እሱ ነው በጣም ግራ የሚገባኝ። እና በተለይ በሌላው ጋራ ያው አንበርክኬ እገዛለሁ ነው። ሌላው በትግራይ ጉዳይ ላይ ግን ሲገባ ሁልጊዜ የሀገሪቱ አንድ አካል እንዳልሆነ የውጭ ዲፕሎማቶች ናቸው መጥተው የሚያስታግሱ እንትን የሚሉት የሚያስተባብሩት። አሁንም ልክ እንደሌላ እንደ ውጭ ሀገር ሄዳችሁ ንገሩ፣ ጦርነት ከገጠምን መጥፎ ነው፣ ጦርነት ትላንት እንደ ዛሬው አይደለም፣ ይሄ ነገር ንገሯቸው። ልክ ለሌላ ሀገር እንደምትለው ማለት ነው፣ ለሌላ ሀገር ከሀገር ውጭ እንዳለው ማለት ነው። እና እሱ ነገር በጣም አስደንጋጭ ነው። እኔ የመላው ሕዝብ ጠቅላላ የትግራይ ሕዝብ ጨምሮ ይሄ ነገር እዛ አካባቢ ያለው አመለካከት፣ በትግራይ ላይ ያለው አመለካከት በጣም የሚገርመኝ ነገር ነው። ፈጽሞ ጣልቃ አይገቡም። ጣልቃ ከገቡ ከሚፈልጓቸውን ሰዎች አውጥተው እዚሁ አቧድነው የእነሱ አቀንቃኞች አድርገው መልሶ እዛ ያለውን የመምታት እንቅስቃሴ ነው የሚያደርጉት። አዎ ህወሓት ወንጀለኛ ነው። ህወሓትን ከወንጀለኛነት ነፃ አድርጎ ያከበረውና ያሰለጠነው ራሱ አብሮ ሲሰራ የነበረው አብይ አህመድ ነው። ከዛ በኋላ ደግሞ አካባቢውን አሳልፎ የሰጠ እሱ ነው። ከዛ በኋላ ደግሞ አያገባኝም ምንም ነገር ሲሆን አያገባኝም እባካችሁ ሌሎች ሀገሮች በመሀል አሸማግሉን ብሎ ከራስ ክልል ከአንድ ሀገር ክልል ከሆነ ቦታ ላይ እንደዚህ አይነት ነገር እኔ በጣም ያልገባኝ በዚህ ጉዳይ ላይ እኔ seriously ነው የምናገረው። ሌላ ያቀዱት ነገር አለ። በጣም ሌላ የመግፋትና የመገንጠል የመግፋት ነገር እየታሰበ ያለ ይመስለኛል ብልጽግና አካባቢ።
ያልሽው እንዳለ ሆኖ ጋሯለሁ ያነሳሻቸውን ሀሳቦች። በሌላ ግን መልኩ እኔ የምረዳው መቴ አንደኛ ነገር በሰላም እጦትና ምናልባት ደግሞ ሰላም እንዲመጣ ዲፕሎማት ማህበረሰቡ፣ ሃይማኖት አባቶች፣ ታዋቂ ሰዎች፣ ሽማግሌዎች ሰላም እንዲመጣ ጥያቄ የማቅረብ የማግባባት ነገሮች ሰላም እንዲሆኑ የማድረግ ኃላፊነታቸው እንዲወጡ ጥሪ መተላለፉ እንዲሁ ከላዩ ከላዩ ሲታይ ምንም ክፋት የሌለው ነገር ነው። ግን ይሄ ጥሪ መተላለፍ ካለበት
ከልቦ ነው። ብዙ ጊዜ ተደርጓል። ድራማ ነው እንዳየኸው ከሆነ ያልተደረገበት ጊዜ የለም። እዚህም ብዙ እኮ ተልኳል። አማራ ክልል ምን ዝም ብሎ የራሳ የሚፈልጓቸውን ሰዎች ነው የራሳቸው ሰዎች የሚልኩት ማለት ነው።
አዎ፣ አይ እኔ ለማየት ያየሁበት angle እሱኛው እሱ ምናልባት የአንቺ እይታ ነው። እኔ ግን ያየሁበት ነገር ምንድን ነው? ይሄ ጥሪ እንዶ ቢያስፈልግ ነው። እኔ የውሸት ነው ጥሪው ሊያስኬድ ይችላል። እውነተኛ ጥሪ ሆኖ ይሄ ጥሪ አሁን ላይ በፓርላማ ጥሪው መደረግ ከነበረበት በአማራ ክልል እየሆነ ያለ ነገር አለ። ይሄ ነገር ከማስቆም አንጻር ይሄ ጥሪ ቢተላለፍ ወደ ለየለት ጦርነት ስለተገባ አንድ ነገር ነው። ሆኖም ግን በሌላ መልኩ ይሄ ነገር ምን መሰለሽ መቲ፣ አንደኛ በትግራይ የሚሆነው ጦርነት የአብይ ድግስም ጭምር ነው። ከርዕሳችን ጋር ያዘጋጁ በደንብ አድርጎ የፈተፈተው ድግስ አለ። ያ ድግስ አርቆ የቆፈረው ነገር አለ። መልሶ እሱ ጠልቆ ሊገባበት ሆነና ስጋት ውስጥ ጭምርም የገባበት ነው። የድግሱም የስጋቱም የርዕሳችንን ጉዳይ እዚህ ጋር ነው ዋነኛው ማጠንጠኛ። ይሄ ለምን ሆነ ያልሽኝ እንደሆነ በትግራይ ክልል የሚካሄደው ጦርነት ለሱ የህልውና የአገዛዝ ስርዓቱን ጭምር ላይ ከባድ ጥያቄ የሚያስነሳ ነው። ከዚህ ቀደም እውነቱን ነው እንደሆነው አይነት ጦርነት አይደለም የሚሆነው። ለምን እንደሆነ ያልሽኝ እንደሆነ የዛ አካባቢ አሰላለፉ ብዙ ነገሩ ድብልቅልቅ ወጥቷል። አብይ በደገሰው ድግስ በቆፈረው ቁፈራ ምክንያት ማለት ነው። አንደኛ ህወሓቶች አሁን ዝም ብሎ አይደለም ይህ አካባቢ ጦርነት የተነሳ እንደሆነ አያድርገው፣ ያ ጦርነት እንዳይመጣ ነው የኛ የሁል ጊዜ ጉትጎታም ልመናም ሀሳብም ጭምርም እያቀረብን ያለን። ምክንያቱም በጦርነት የሰው ህይወት ይጠፋል፣ በጦርነት ንብረት ይወድማል፣ በጦርነት አገር ብዙ ምስቅልቅል ነገር ውስጥ ይገባል።
ይህ እንዳይሆን ሁሌ ጉትጎታችን እና ይህን ጦርነት እንዳይመጣ እንጎተጉታለን፣ እንጠይቃለን። እንደየእምነታችን ጸሎታችንን ጭምርም ነው። ያም እንዳይሆን ፍላጎት አለ። አይበለው እና ይሄ ነገር የሆነ እንደሆነ ግን ጦርነቱ የህወሓት ጦርነት ብቻ አይደለም የሚሆነው፣ ጦርነቱ የሌሎችም ተሳታፊነትን ጭምር የሚጨምር ነው። ኤርትራ በቀጥታ የምትሳተፍበት ጦርነት ነው የሚሆነው። ምክንያቱም አሁን የህወሓቶች ከኤርትራ ጋር እንደ በፊት እንደዛ ዘረፈ፣ ሹካ ማንኪያ ሰረቀ፣ እንደዚህ ያደረገ፣ ሴት እንደዚህ እንደዚህ የሚሉትን ነገር ትተውት በነ ደብረጽዮን በኩል ያሉት ከኤርትራ ጋራ የተለየ ግንኙነት የፈጠሩበት ሁኔታ አለ። ጦርነቱ የተቀሰቀሰ እንደሆነ ጦርነቱ ከህወሓት ብቻ ሳይሆን ኤርትራንም አሳታፊ ጭምር ነው የሚሆነው። እንዲሁም ሱዳንንም ሌሎችንም አካባቢ የሚያሳትፍ ነው የሚሆነው። ሌላው ደግሞ ገራሚው ነገር የሚሆነው ምን መሰለሽ፣ ራሱ አብይ አህመድ በሚደገፈው በጌታቸው ረዳ በሚደገፍ ቀን ላይ ይህንን ሀሳብም ሳቀርበው ነበር በሌላ መሰናዶ ጋዜጠኛ አበበ ቢቂላ ጋር በነበረን ዝግጅት ላይ። ምን ሆነ መሰለሽ፣ ብርጋዴር ጀነራል ገብረ እግዚአብሔር በየነ የሚመራው ከህወሓት የወጣው ወታደራዊ መሪዎችና ታጣቂዎች በአፋር ክልል የትጥቅና ስንቅ ሙሉ ዝግጅት ፍቃድ ተሰጥቷቸው እየተንቀሳቀሱ ያሉ ታጣቂዎች አሉ። የማ እነ ደብረ ጽዮንን በትጥቅ ትግል እንጥላለን የሚሉ የት ነው የሄዱት? ሱዳን አይደለም የሚሄዱት፣ ኤርትራ አይደለም የሚሄዱት፣ ጎረቤት ሀገር አይደለም የሚሄዱት። አፋር ክልል ምሽጋቸው፣ አፋር ክልል ማሰልጠኛቸውን፣ አፋር ክልልን የጦር ቤዛቸውን አድርጎ ስልጠና እየወሰዱ ነው ያሉት። በፌዴራል መንግስቱ አብይ በሚመራው አገር ላይ እንግዲህ በአፋር ክልል ውስጥ ይሄ በቅድም በገለጽኩልሽ ብርጋዴር ጀነራል ገብረ እግዚአብሔር በየነ የሚመራ ታጣቂ ኃይል እዛ ከነ ደብረ ጽዮን ጋር ለመወጋት ትጥቅ እያደረገ ዝግጅት እያደረገ ነው ያለ። በተመሳሳይ መንገድ ደግሞ እነ ደብረ ጽዮን ህወሓቶች ደግሞ ምን አደረጉ? በሰሜን ማን ነው በምዕራብ ትግራይ የሆነ አንድ ስፍራ ላይ አፋር ክልል ደግሞ የሆኑ ታጣቂዎች ተነስቷል። ያለውን ክልሉ ላይ ያለውን እንትን በትጥቅ ትግል ነው የምንቀይረው ብለው እንቅስቃሴ ጀመሩዋል። ከዛ ህወሓቶች ደግሞ ምን አደረጉ? በትግራይ ክልል ውስጥ የአፋርን ተቃዋሚ ተንቀሳቃሾችን ስልጠና፣ ትጥቅ፣ ስንቅ ምናምን አዘጋጅቶላቸው እዛ የጦር ቤዛቸውን እንዲያደረጉ አደረጉ። እንግዲህ በኢትዮጵያ ውስጥ ልክ ጎረቤት ሀገር ተሄዶ አይደለም የሚሆነው፣ በክልል መንግስታት መካከል የአንድ ክልል መንግስት የሌላው ክልል መንግስት ተቃዋሚን እያሰለጠን እያስታጠቀን ያለ። የዚህ ድግስ ዋነኛው ባለቤቱ አብይ አህመድ ነው። እንደ ፌዴራል መንግስት ይህንን ለማስቆም አልቻለም። አየሽ፣ አሁን የትግራይ ታጣቂዎች የትግራይ ተዋጊዎች አፋር ክልል እየሰለጠኑ ነው። የአፋር ካለው ክልልና ከፌዴራል መንግስቱ የሚዋጉ ደግሞ ትግራይ ክልል እየሰለጠኑ ነው ያሉት። በሌላ መንገድ ኤርትራ አለች፣ ሌላም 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 አለ። ይሄ ጦርነት አብይ እንዳለው እውነተኛ ስጋት ነው ያለው፣ እውነተኛ ስጋት።
እዛው አፋር ክልል ላይ አብይ ከኤርትራ ጋር ጦርነቱን ለመጀመር የኤርትራ ተቃዋሚ ቡድኖችን እና የህወሓት የተወሰኑ ደግሞ ሌሎች ወታደሮችን እዛው አፋር ላይ ደግሞ እያሰለጠነ ነው ወደ ኤርትራ ለመላክ ማለት ነው ለጦርነት።
አየሽ፣ እንደሱ አደርጋለሁ ብሎ የቆፈረው እሱ ፌሽታ ሊፈጥርለት የደገሰው ድግስ ነበር። ይሄ ድግስ ግን ነገር አለሙ እየተገለባበጠ መጥቶ አርቆ በቆፈረው ጉድጓድ ራሱ እየጠለቀ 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 ይገባ ጀመር። ከአብይ አህመድ ተለምዷዊ ንግግር በተለየ መልኩ አጽንኦት ሰጥቶት ቅድም እንዳልሽው እኔ የትግራይ ክልል ተገንጥላ ምናምን አይደለም፣ ይሄ የገለጽናቸውና ሌሎች መሰል ጉዳዮች የእሱ የመጥፊያ የእሱ የማብቂያ መንገድ መሆኑ በአግባቡ ከመረዳቱ አንጻር እንግዲህ ጌታቸው ረዳ አንድ ወቅት እንዳለ ነው፣ ማን ነው እንትና አያድን ምናምን እያለ ስም እየጠራ እንደተናገረው ማለት ነው። የአድኑኝ ጥሪ የአብይ አህመድ እያቀረበ ነው። የሃይማኖት አባቶች አሁን ስራችሁን ስሩ ነው ያለው። አሁን ስራችሁን ስሩ። ባለሀብቶች አሁን ስራችሁን ስሩ። ታዋቂ ግለሰቦች አሁን ስራችሁን ስሩ። እዚህ ያላችሁ ዲፕሎ እንዳለ ሰብስቧቸዋል። እዛ በታዛቢነት ገብቷል። እዚህ ያላችሁ የሚመለከታችሁ የዓለም መንግስታት ድርጅት ተወካዮች ምናምን ሁላችሁም አሁኑኑ ድረሱ። ጦርነቱ ከተጀመረ በኋላ እንደባለፈው የሚሆን አይደለም። የስጋቱ መጠንና ልክ የሚያሳይ ነው። ለዚህ ሁሉ ስጋት፣ ለዚህ ሁሉ ምስቅልቅል ግን ዋነኛው ተጠያቂና ኃላፊነቱ አሁንም ቢሆን አብይ አህመድ ነው። ቅድም እንዳልኩት አያምጣው አያድርገውና የሆነ ነገር ቢፈጠር ይሄንን ብያለሁ ብሎ ሊድን አስቦበት የወንድ በር ወይድን የመውጫ መንገዱን እያዘጋጀ ሊሆን ይችል ይሆናል። ህዝብ ግን ሁሌም እንደምለው ይሄም ይመዝገብልን። ከዚህ ቀጥሎ ለሚመጣው ነገር አብይን ነፃ አያደርገውም። ዛሬ አደባባይ ፓርላማ ላይ ቀርቦ እባካችሁ ሽማግሌ ድረሱ ብለናል፣ እንዲህ እንዲህ ጠይቀናል፣ ይኸው ሰሚያትን ምናትን ተገደን የገባንበት እንዲህ እንዲህ ይሁን ብሎ የሆነ ቀን ይህንን እንደ አስረጃ ሀሳብ ሊያመጣው ፈልጎ ይሆናል። ግን የዚህ የጥፋት ድግስ ዋነኛ ባለቤት ራሱ አብይ አህመድ ነው። ከዚህ አንጻር ነው እኔ ይህንን የሃይማኖት አባቶችና ሌሎችን ሰዎች በትግራይ ጉዳይ ላይ እባካችሁ ድረሱልኝ ሲሉ ያስተላለፈው ጥሪ ብዙ እንድምታ እንዳለው እረዳለሁ። ይህንን ለመጨመር ነው አንቺ ባነሳሽው ሀሳብ ላይ።
መልካም። የኔ አሁን ጥያቄው በእርግጥ ሰዓታችን ስለሄደ ወደ ሌላ እንሄዳለን። የኔ ዋናው ሀሳቤ ምንድን ነው? አሁን ባለው መሰረት ለውጥ እንደማይመጣ ያውቀዋል። ሽማግሌ ስለሄደ ወይም ምሁራን ሄዶ ስላናገሩ ምንም ነገር እንደማይቀየር እያወቀው ለምንድን ነው ይሄንን ያለው? ምን አስቦ ነው? ምን መሬትን ሊያስገባት ነው? እዚህ ቦታ ላይ አድኝኝ ብሎ ሊያስመታ ነው? ተናግሬ ነበረ፣ ሽማግሌዎች ሁሉ ልክ ያለው ለማለት ነው። እያወቀ በሽምግልና የማይሆን ነገር መሆኑን እያወቀ በዚህ ደረጃ ከራሱ ማሸሽ የፈለገው ለምንድን ነው በሚል ጥያቄ ነው የኔ ሀሳብ እዛ ላይ የተንደረደርኩት ማለት ነው።
መልካም። እስኪ ደግሞ አንድ ቪዲዮ አለ፣ እሱን ወደ መጨረሻችን አካባቢ እየተቃረብን ያለ ነው።
ያስደሰተኝ የተቃዋሚዎቻችን እንቅስቃሴ በድረ ገጽ የነበረው ስብሰባ ነው። ምክንያቱም በአማርኛ መደመርን አንቀበልም ብለው መደመር in action ስላሳዩ ማለት ነው። እኛ ያልነው እኮ የኢትዮጵያን ጉዳይ ፋኖም ሸኔም ወያኔም ማንኛውም ሰው ይነጋገር ነው። በኢትዮጵያ ጉዳይ እንነጋገር፣ አብረን እንስራ ነው። ሸኔ በፍጹም አይታሰብም፣ እንዴት ከአማራ ጋር ስራ ይታሰባል ብሎ ወጋን። ከአማራ ጋር ስብሰባ ተቀመጠ። ፋኖ እንዴት ሸኔን አትገሉትም እናንተ ራሱ ሸኔ ናችሁ አለን። ከሸኔ አውራ ጋር ተቀመጠ። ስብሃትን ለምን ትፈታላችሁ ብሎ ጮኸ። ስብሃት ጋር ተቀመጠ። መደመር ይኸው ነው በቃ እውነቴን ነው። እና ይህንን ስብሰባ በጥሩ መንገድ ነው ያየሁት። መጠናከር አለበት። መደመር in action ነው። እንደዚህ አይነት አራምባና ቆቦ ቢሰበሰብ የገረወይና ማዕት ውጤት ያመጣሉ ያላችሁ ቢኖር ድምጽ ብቻ ነው፣ ድምጽ ብቻ ነው። ምክንያቱም መጀመሪያ የሚያግባባህ ነገር ያስፈልጋል።
የገሮይና ጩኸት ነው የማያግባባ ነው አለ። በእርግጥ በዚህ ነገር ላይ በምን አለሽ መቲም በነጋሪም ቲቪ ይህ በበይነ መረብ በተዘጋጀው የ100 ሺዎች ሰልፍና እዛ ላይ የታዩት ፖለቲከኞችን በተመለከተ ያስተላለፏቸውን መረጃዎችንም እዛ ላይ የሆነውን አስመልክቶ ጠንካራና ደካማ ጎኖች እንዲሁም ይህስ ነገር ቢሆን ቢጨምር ብለን በምናለሽ መቲ በነጋሪ ቲቪ እንዲሁም በኢሳንም የተለያዩ መሰናዶች አቅርበናል። ወደሱ አንመለስም። አሁን ምን ብሏል? ይሄ እንደ ጥሩ ነገር ነው የምናየው። ይሄ ነገር መለመድ መቻል አለበት። እኔ አስደስቶኛል አለ። እንግዲህ የዚህ ሰውዬ ዋሾነት ከዚህ ይጀምራል። እንደው አስደስቶት ከሆነ፣ ጥሩ ነገር ሆኖ ከሆነ፣ እንደው መለመድም ያለበት ነገር ከሆነ ዩቱብ አልቀረ፣ ፌስቡክ አልቀረም፣ ያለውን ኢንተርኔት በሙሉ ጥርቅም አድርጎ ዘግቶ፣ ያው ቅድም ካልኩት ጋር ልመጣ ነው። እንዲህ መዘጋትም ህዝብም መረጃ ማግኘት እጦት የለበትም፣ ህዝብም አይቶ የራሱን ፍርድ መስጠት አለበት ስንል በኢሳን የቀጥታ ስርጭት ሽፋን ሰጥተነው ነበር። ያሉትን መረጃዎች በሙሉ ከመዝጋቱ የተነሳ ይሄ ሰውዬ ማለት ነው። እና አየሽ ምን ያህል እንደሚጣረስ። አንድ ጥሩ ልምምድ ከሆነ፣ እውነት አስደስቶት ከሆነ ለምን እንዳለ ኢንተርኔቱን ጠርቅሞ ዘጋው? እሱና መሰሎቹ ብቻ ከቤተ መንግስት ተደብቀው ያንን ፕሮግራም ለምን ተከታተሉት? አንድ ጥያቄ አለብኝ። ሁለት ደግሞ የእሱ የራሱ የመደመርን ፍልስፍና ራሱ የጣሰ ንግግር ጭምር ሁሉ እዚህ ላይ አድርጓል። ምን አለ? ይሄ ጥሩ የመደመርን የሚያሳይ ነው አለ። መልሶ ደግሞ ምን አለ? የገሮና ጩኸት ነው፣ የባዶ በርሜል ውስጥ የሚንኮሻኮሽ አይነት ጩኸት ነው። ምክንያቱም ምንም የማይግባቡ ሰዎች፣ ምንም አንድ የማያደርጋቸው ሰዎች ናቸው እዛ ላይ ወጥቶ ሲናገሩ አለ። አንድ በማይሆን ነገር ላይ የመደመር የሂሳቡን ቀመሩም ቢሆን እንዲሁም ደግሞ በሱስ ፍልስፍናስ ቢሆን እንዴት ሆኖ የመደመር ነገርን ያሳያል? እና በእርግጥ ያው የዚህ ሰውዬ ንግግር ብዙ እሱ ሁሉ ትዝብት ውስጥ የሚጥለው እንግዲህ
ማንሳቱ ራሱ ለምን ይሄ ጉዳይ የተነሳ ይመስላል? ይሄ በዚህ ደረጃ ለፓርላማ ውይይት ላይ የሚቀርብ ነገር ነበር። ለምንድን ነው ያነሳው?
ስጋት ነዋ። የዛ ላይ የቀረበው ነገር ለእሱ እንደነገርኩሽ
ገረወይና ከሆነ ለምን ቀረበ? ገረዌና እንደሚለው ከሆነ እኛም የራሳችን reservation አለን። ወንጀለኞች በዚህ እንደዛ ተሰብስበው መጥተው እንደ ነፃ ሰው ስለ ሀገር መምከር የለባቸውም ብለን ትችት አቅርበናል። ግን እሱ የገረዌና መዓት ካለ፣ የትም አይደርስም ካለ፣ በፓርላማ ብዙ የሀገር ትላልቅ ጉዳዮች እንትን የሚታዩበት ቦታ ላይ ለምን በዚህ ጉዳይ ላይ ንግግር እንዲመጣ ተደረገ ነው ጥያቄ።
እንቅልፍ ነሳው፣ ህመም ሆነበት፣ ለስልጣኑ ስጋት ሆነበት ነው የሚመስል።
Exactly። ስለዚህ ውሸቱን ነው የሚያጋልጠው። ሌላው exactly እኔም አንተ እንዳልከው ነው ያየሁት። ጥሩ ነው። ይሄንን ነው የመደመር እንትን ያለው፣ ይሄንን ነው በቃ መደመር ማለት እኔ ያልኩትን ነው ያደረጋችሁት ካለ በኋላ እኔ ራሴ ያልኩት ትክክል አይደለም፣ የሚሰራ አይደለም አለ። አንድ ላይ ይምጡ ብለን ሞክረን መደመር ብለን ብዬ አስተምሬያችሁ ነበር፣ አይሆንም አላችሁ ካለ በኋላ እናንተ ግን ይኸው ያደረጋችሁት ጥሩ ነው ካለ በኋላ ግን ደግሞ አይሰራም፣ መግባባት አትችሉም፣ አንድ አይነት ሀሳብ የላችሁም አለ። ስለዚህ ሌላው ማህበረሰብ እኮ መደመር ብሎ ሲመጣ ማን ከማን ነው የሚደመረው? እንዴ አንድ ላይ አስተሳሰብ የሌላቸው በዛና በዚህ የረገጡ ኃይሎች በአንተ የመደመር ቀመር ውስጥ በመምጣት የሚያመጡት ነገር ለውጥ የለም ብሎ ብዙ ህዝብ ተቃውሞት ነበር። በዚህ አጋጣሚ የተቃውሞ በአደባባይ እንደውም ideology ምንድን ነው አልገባንም ብሎ ብዙ ሰዎች አንስተዋል። እና እርስ በርስ የመጣረሱ ነገር ምናምን ምናምን በደንብ የሚታይ ነው። ያው foul ሰርቷል በደንብ፣ ጥሩ ነው ወድጄዋለሁ ምናምን ያለው እንትን ለማሳቅ ነገር ለማሳመር ምናምን እበልጣችኋለሁ አራዳ ምናምን ደስ ብሎኛል በርቱ ምናምን አዋቂ ነኝ እኔ ለማለት ሄደና ከዛ በኋላ ንዴቱ ደግሞ ተመልሶ መጣ። የገረዌና ማዕት የትም አትደርሱም ምናምን ብሎ ተሳደበ ማለት ነው። መጨረሻ ላይ የትም አትደርሱ ምንም አታረጉኝም ብሎ እቺ ንግግርም የመጣችው ለነዛ መልስ ለመስጠት ነው። በቃ ፓርላማ ህዝብ ሰብስበ በእርግጥ አብዛኛው አጨብጫቢ ነው። በእርግጥ ሌላ ውጭ ሀገር ያለ ኃይልን ለመሳደብ እና ለመተቸት ነው እያንዳንዷ ነገር። በዚህ አጋጣሚ ከመዝጋታችን በፊት እያንዳንዷ ነገር አብይ አህመድም የሆነ መሰሎቹ የሚያደርጉት ተቃዋሚው ጋራ ነው ግብግብ። ኧረ 120 ሚሊዮን ህዝብ አለ ተቃዋሚው። በእርግጥ አብዛኛው ህዝብ ይቃወማቸዋል፣ ግን ሌላውን የህዝቡን ችግር ማየት ያስፈልጋል። ለምንድን ነው ተቃዋሚውን እየተከታተሉ ብሽቅ ብሎ ነገር አለሙን ትተው ግብግብ ነው በቃ ህዝብን ሰብስበው የሚናገሩት ግን ውጭ ላለ ነው፣ ለሚቃወማቸው ለሚተቻቸው ነው። እና ያው የብሽሽቅ ፖለቲካውን ያራመደው በዚህ ንግግር ብዬ ነው ማስበው። ይነቃቸው።
እኔም ያው ይሄው ነው እንግዲህ እና የመጨረሻም እንግዲህ ማሳረግ ያድርገነዋል። ያው የእሱን ከመጀመሪያው ጀምሮ እስካሁን ያቀረብናቸው አስረጂ ነገሮች በይበልጥ የሚያሳርግ ነገር እና ምን ያህል የተጣረሰ ሀሳቦችን እንደሚያቀርብ፣ ምን ያህል የራሱን ቀመር ራሱ ስቶ ያው ቅድም ደጋግመን ማውራት ስለሚሆንብኝ ነው እንዲህ በእንዲህ መልኩ ነው የሚለውን ነገር ያው መዝጊያ የተጠቀምንበትም ነገር ነው። እንግዲህ ከዚህ አንጻር ስንነሳ የደገሰው የጥፋት ድግስ ነበረ። ይህ ድግስ ደግሞ የጫረበትም ስጋት አለ። በዚህ የጥፋት ድግስም እንዲሁም ወደፊት በሚመጣውም ስጋትን ጭምር አሁንም ቢሆን ለተመልካቾቻችን የምናስተላልፈው መልእክት በአብይ አህመድ ስልጣን ለማስጠበቂያ የሚፈጠሩ፣ የሚታሰቡ፣ የሚዘጋጁ የጥፋት ድግሶች እንዲሁም ስጋቶች እንደ ሀገር ዋጋ ሊያስከፍለን አይገባም። በንቃት መከታተል፣ በንቃት የእሱን የጥፋት ድግስና ስጋትን በማክሸፍ እንደ ሀገር የምንቀጥልባቸው ነገሮች ላይ በርትተን አይናችንን ጆሯችንን ሰጥተን ልንከታተል ይገባል የሚል ነው እንግዲህ የፕሮግራማችን ዋናም ዓላማ ይህንኑም መልእክት ለማስተላለፍ ጭምር ነው የዛሬ መሰናዷችን። ምናልባት የማጠቃለያ ሀሳብ ካለሽ እድል ልስጥሽ።
ሁሉንም ነገር ብለዋል። ሰዎች ድምፁን መስማት ሊከብዳቸው ይችላል፣ አይምሯችንን ይነኳል ይላሉ። በዛ ወንበሩ ላይ እስከተቀመጠ ድረስ ሀገራችን ላይ በእያንዳንዷ ነገር የሚያመጣትን አደጋ ማሳወቅ አለብን። ምክንያቱም ማህበረሰቡ ተሰብስቦ ከዛ ወንበር ላይ እሱን አንስቶ መስማት የሚፈልገውን ደስ እያለው መስማት የሚፈልገውን እስኪያመጣ ድረስ ዝም ብሎ አያገባኝም ብሎ ሀገርንና ሕዝብን አሳልፎ መስጠት ስለማይቻል ነው በየጊዜው የምናመጣው እና ለበጎ እንጠቀምበት መረጃዎቹን ለማለት ያለው።
እጅግ አድርጌ አመሰግናለሁ ጋዜጠኛ መታሰቢያ ቀጸላ። ሁሌም እንዲህ በነጋሪት ቲቪ ቀርበሽ ለአድማጭ ለተመልካቾቻችን ሀሳብሽን ስለምታጋሪልን እግዚአብሔር ያክብርልኝ፣ እድሜ ይስጥልኝ።
እኔም እጅግ በጣም አመሰግናለሁ ይድነቃቸው።
መልካም አድማጭ ተመልካቾቻችን፣ የዛሬው የፓርላማው ድግስና ስጋት በተሰኘ ርዕሰ ጉዳይ ያቀረብንላችሁ መሰናዶ ይህንን ይመስላል። ካቀረብነው ሀሳብ ይጠቅማል ይሆናል ያላችሁትን ነገር እንዳገኛችሁበት ተስፋ እናደርጋለን። በሌላ መሰናዶ ዳግም እስክንገናኝ ድረስ ሰላም ቆዩ።